ራሷ ወላሂ ራሷ።
ወላሂ ማርያም ራሷ ነው እንግዲህ ያለውና በትላንትናው ዕለት በዘነበው ዝናብ መሀል አንድ ትልቅ ተአምር ታይቷል። ከተአምሩ በላይ ደግሞ የልጆቹ ሁኔታ እጅግ በጣም አስገርሞኛል። መጀመሪያ ይሄንን ቪዲዮ እንመልከት።
በዝናቡ መሃል ቀስተ ደመና አየሁ አየሁ። ጥቁር ነገር ኮከብ ሰርቷ
ማርያም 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 መጣች። በኃይሉ ማርያም ማርያም።
የማርያም ስዕል መጣ።
ማርያም ማርያም ራሷ ወላሂ ራሷ።
ወላሂ መሀል ላይ ወላሂ። ኧረ ይገርማል ግን አንተ ጠፋ። አይገርምም? ዝናቡ ከዚህ በኋላ ነው የጠፋው።
እንግዲህ ቪዲዮን እንደተመለከታችሁት ነው። በጣም ብዙ ሰዎች ነው የተደመሙት በዚህ ተአምር ማለት ነው። እውነትም አጃይብ የሚያስብል ቪዲዮ ነው። ምናልባት የኦርቶዶክስ እምነት ተከታይ ብቻ ይህንን ነገር ቢናገረው የበለጠ ምንም ላያስደንቅ ይችላል። የራስን ሃይማኖት ከፍ አድርጎ ለማሳየት ሊመስል ይችላል። ነገር ግን እንግዲህ ኢትዮጵያ ውስጥ እንደሚታወቀው አሉ ከሚባሉ እምነቶች
እሺ፣ አሁን እዚህ ጋር የተገለጠችው ተብሎ የተባለው picture ላይ ያሳዩን እችኛይቱ ናት። እዚህም እዚህ ጋር ማለት ነው። ልጇ የት ሄደ? የመጀመሪያ ጥያቄ የሚያርፈው ዳጊ ከቻለ ልጇን የት ነው ጥላ የመጣችው? ልጅ አላት አይደል እንደ እያሉ የሚነግሩን እቺ ሌጣ የሆነች ነች።
ለሞግዚት ሰጥታ ነው።
በእውነት ህፃኑ የት አለ? የህፃኑ ጉዳይ አያሳስባችሁም? እ? ህፃኑ የት ነው ያለው? ዳጊ ለሞግዚት ሰጥታ ነው ብሏል። እሺ ወንድሞች እናቶቼ፣ እንደዚህ አይነት ነገር እንዴት ነው የሚታየው? ዝም ብለን ስቀን ቀልደን የምናልፍበት ጉዳይ አይደለም እና ለእስላሞቹም ለኦርቶዶክሳውያኑ ነው የምትገለጠው። እንዲህ አይነት ልማድ ከዚህ በፊት ነበረ ወይ? አዎ፣ በቤተ ክርስቲያን በኦርቶዶክስ ማለት ነው የተጻፈ ታሪክ አለ፣ መጽሐፍ ማለት ነው። በዛ መጽሐፍ መሰረት እናያለን። እንደዚህ በህልም በራእይ እንደዚህ ተገለጠች በደመና ላይ፣ ጣሪያ ላይ፣ በዝናብ ውስጥ፣ በፀሐይ ውስጥ ቆማ ምናምን ነገር የሚባሉ ነገሮች እንደነኛ አይነት ነገሮች እንዴት ይታያሉ? ታውቃላችሁ፣ demonic የሆነ አጋንንታዊ የሆኑ ተአምራቶች እንዳሉ ታውቃላችሁ። ይህ አሁን እግዚአብሔራዊ ተአምራት ተብሎ ከሚመደበው ነው ወይስ አጋንንታዊ ተብሎ ከሚመደበው ነው ብሎ የሚለውን በደንብ እናያለን። በዚህ ውስጥ የምነግራችሁ ወንድሞች እናቶቼ፣ እንዲህ አይነት ነገር ለእኛ ተራ ነገር እንጂ እውነት አይደለም። ለእኛ ለወንጌላውያን አማኞች ተራ ነገር ነው እንጂ እውነተኝነት የለውም። ወላሂ ቢስሚላሂ ምናምን ነገር ብሎ የሚል፣ በስመ አብ ምናምን ነገር ብሎ የሚል ማንንም አናምንም። የእግዚአብሔር ቃል ከዚህ የበለጠ ነገር demonic የሆኑ ተአምራቶችን በሙሴ ዘመን የፈርዖን ጠንቋዮች አድርገዋል። ኢያኔስና ኢያንበሬስ ብሎ እንደውም ሙሴ ማነው ጳውሎስ ስማቸውን ጠቅሷል። በጣም ብዙ በዚህም ዘመን ላይ አሉ። እንደዚህ በአሜሪካ፣ በአውሮፓ፣ በተለያዩ አገራት ላይ፣ በአፍሪካ ውስጥ ባህላዊ ሃይማኖትን ከአጋንንት ጋር ቃል ኪዳን እያደረጉ የተለያዩ ነገሮችን ተአምራትን የሚያሳዩ፣ በሰማይ ላይ ተአምራትን ያሳያሉ። በደመና ውስጥ፣ በዝናብ ውስጥ፣ በፀሐይ ላይ፣ በጨረቃ፣ በከዋክብት፣ በባህር ላይ የመራመድ፣ ውሃን ወደ ደም ሁሉ የመቀየር አይነት ነገር፣ እንደዚህ አይነት ነገር ሊኖራቸው ይችላል። ግን ይሄ ተአምራት የእግዚአብሔር ተአምራት ነው ወይ? እንደነዚህ አይነት ተአምራቶች በሚወሩ ሰዓት ላይ ህዝባችንስ በምን መንገድ ነው ይሄንን ሊመዝን የሚችለው? የጌታችን እናት ማርያም በእንደዚህ አይነት መልክ ትገለጣለች ብሎ መጽሐፍ ቅዱስ ይናገራል ወይ? ይህን በደንብ እናወራበታለን። እናንተ በደንብ በጊዜ ሰጣችሁ እንድታወሩበት።
ሰላም ለእናንተ የሆነ ኤርምዬ፣ እብራዊት፣ ዳግዬ፣ ሁላችሁም ላይ ታች ያላችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። እንግዲህ በጣም የሚገርም ነው። የዛሬ 35 ዓመት በፊት ይመስለኛል 4 ኪሎ ነው ሰፈሬና ማርያም ቤተክርስቲያን ጉልላት ውስጥ ታየች ተብሎ የነበረው ግርግር ሁሉ ትዝ ይለኛል። ህዝብ እየተረጋገጠ እኛም ሄደን ልጆች ነበርንና ለማየት ስንሞክር አይ ለጴንጤ አትታይም ነው ያሉን። እንደዚሁ ደግሞ ጨረቃ ላይም አስታውሳለሁ። አሁንም አለ ያ ጥላ ልጇን አቅፋ ተብሎ። ይሄ እንግዲህ ትልቅ ትልቅ ክርስትናን ኦርቶዶክስን ጥያቄ ውስጥ የሚከት ልምምድ ነው። ገብተው እንደው እንደ እግዚአብሔር ቃል ወይም ደግሞ በእምነታቸው ያለውን የዚህን ተአምራት እየተባለ ተአምራት እየተባለ ተአምራት ብዙ ምንጭ ስላላቸው በእውነት በዚያውም ባለቀ ዘመን ላይ አስቡት። ገና እሳት ከሰማይ እስከሚወርድ ትልልቅ ምልክቶችን ሐሳዊው መሲህ ሐሳዊው ነቢይ የሚያደርገው ተአምር ብዙ እንደሆነ እንግዲህ የመጨረሻው ዘመን ትምህርት ይነግረናል። አያችሁ፣ አይሁድ ምልክትን ይሻሉ እንደሚል በተአምራት ላይ የተመሰረተ እምነት አደገኛ ነው፣ አደገኛ ነው። በተለይ ምስሏ አለ እኮ ሙስሊም ምስክር ሆኖ ማለት ነው። ገና ምስል የሚናገርበት ዘመን ይመጣልና በኢትዮጵያ ውስጥ ከህፃንነት እስከ ትልቅ ለእስልምናውም ለሌላ ቤተ እምነቱም የተለመደ ምስል ምን አይነት አደገኛ ሰይጣናዊ ስራ በይፋ ሰይጣን ለመስራት ምቹ እምነት እንደሆነ እናያለን። ለዛ ነው በሰማይም በምድርም በምንም አይነት ምስል ለእኔ አታድርግ፣ አትቅረጽ፣ አትሳል ያለው። ሲጀመር እግዚአብሔር የቱም ፍጡር ሊስለው አይችልም፣ ሊቀርጸው አይችልም። አንድ አምላክ ነው ለሚባል ወይም አምላክ ነው ለምንለው ነገር እሱን ለመቅረጽ ከእሱ መብለጥ እኮ አለብን። እና ይህ ቅርጻ ቅርጽ የምንወድ ሰዎች ተጠንቀቁ። እንግዲህ የኢየሱስ ምስልም ተብሎ የሚሳለው እንዲሁ አፉን ቢያንቀሳቅስ በየጓዳው በየህልቡ በየሰፈሩ የሆነ የሆነ ነገር ቢያደርግ እንግዲህ እሱንም ሊያመልኩ ነው ማለት ነው። በጣም የሚያሳዝነው ደግሞ የሚገርመው ደግሞ ወላሂ እያለ እንግዲህ ጥርጊያው እየተዘጋጀ ነው ማለት ነው። ለሐሰተኛው ክርስቶስ መንገድ ተጠርጓል ለዘመናት። ወገን አስተውል ነው የምንለው። እኔ እንጃ ለዚህ መልስ ለመስጠት ደፍረው የሚመጡ ካሉ እንነጋገራለን። ምን እየተካሄደ ነው? እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ያመልኩታል ያለውን የኢየሱስን ትምህርትና እውነት ሰው እስካልተከተለ ድረስ ይኸው ብቅ ብቅ እያለላችሁ ነው። እንግዲህ በህልምም ትገለጣለች ለብዙዎች አውቃለሁ። አያችሁ አምልኮተ ማርያም ምን ያህል ስር እንደሰደደ የሰው መቅኔ ውስጥ እንደገባ ምስሏ ለሌላ ቤተ እምነት ብዙ ጊዜ ነው ደግሞ ያው እንግዲህ በእድሜያችንም ማርያም እስከ ልጇ እንግዲህ የአሁኑ ስዕል ደግሞ ከልጇ ጋር አይደለም። ምስክሩ ደግሞ ወላሂ ያለ ነው። ይሄ ምንጭ ከየት ነው? ይሄስ የማርያም መገለጥ መታየት ተደጋጋሚ ጊዜ ምን አመጣው? ክርስትና ወይስ ጣዖት አምልኮ ነው የተያያዛችሁት? ወገን እኛ እግዚአብሔር ተከታይ ቢኖረውም ባይኖረውም አምላክ እንደሆነ ሰማያዊ ዘላለማዊ ሉዓላዊ እንደሆነ እናምናለን። እሱም ብቻ አምልኩ ስንል መጽሐፍ ቅዱስ ላይ በቂ መረጃ አለ እና ይሄ ብቅ ብቅ ያለው እንግዲህ ዝናቡን ልታስቆም እንግዲህ አስቡት እንግዲህ ከኤልያስ ዘመን ጋር ተመሳሳይ ነው። አሼራ የልምላሜ አምላክ ናት ብላ ኤልዛቤል ስታመጣባቸው አይ አለ ኤልያስ፣ አይ ልንል ነው። ተአምራት ሁሉ ምንጩ እግዚአብሔር አይደለም። በእግዚአብሔር ቃል እንዴት ነው የምትፈትሹት? እኛስ መፈተሻ አለን፣ መሳሪያ አለን። እና ይግቡና ይሄ ነገር ልክ አይደለም ወይም ልክ ነው ብለው መነጋገር አለብን።
በጣም አሳሳቢ ነው። በተለይ በዚህ መጨረሻው ዘመን ላይ ላለን ሰዎች እንግዲህ ሰይጣን በሰይጣን አሰራር ሐሰተኛው መሲህ ብዙ ምልክቶችን እያደረገ ምን ያህል ሕዝብን ክርስቲያን ነኝ ባዩን ሊያጎርፍ እንደሚችል ማሳያ ነው። ስለምንወዳችሁ ነው። ክርስትናችሁን ፈትሹ ለማለት ነው። እሺ ታየች። እንዲህ አይነት ልምምድ ሐዋርያት ነበራቸው ወይ? እምነቱን በትክክል እስኪያውቅ ድረስ በጨለማ ለሚጓዘው ሕዝባችን፣ በድንግዝግዝ ለሚሄደው ሕዝባችን ተአምር እያለ በተአምራት ላይ ለሚመካው ሕዝባችን ክርስቲያን ነኝ ስለሚል በተለይ እንዲህ አይነት ክርስትና መጽሐፍ ቅዱስ ውስጥ አለ ወይ? እባካችሁ ግቡና ንገሩን። ያለበለዛ የጥፋት መንገድን በጣም እያስተካከላችሁ በተለይ የመጨረሻው ዘመን ምስል እንደሚያናግር ይናገራል እና የለመድናቸውን እንግዲህ ሙስሊሙም የለመደው ስዕል በሰማይ ላይ ከታየ፣ በየጓዳው በየህልሙ ከታየ ወዴት እየሄድን ነው ጎበዝ? ማን ነው ልብ ውስጥ የነገሰው? ማን ነው ይህንን ነገር መገለጥ ብሎ ተአምር ብሎ የሚያደርገው? ሐዋርያት እንዲህ አይነት ነገር ነበራቸው ወይ? ልክ ነው። በመጽሐፍ ቅዱስ በብሉይ በአዲስ ኪዳን ግልጠት አለ፣ የመላእክት ግልጠት አለ፣ የእግዚአብሔር ግልጠት አለ። ግን ዓላማ ነበረው እና በየእንትኑ እንግዲህ በተለይ የማርያም የኢትዮጵያ ማርያም የእግዚአብሔርን ቦታ የተካችውን እንግዲህ እንደዚህ ሌላውን ቤተ እምነት ሁሉ እንዲህ እስኪያሽቃብጥ ድረስ፣ ይቅርታዬን ቃል ስለመጠቀሜ፣ ምን ጉድ ነው? እምነታችንን እንፈትሽ እንፈትሽ ለማለት ያህል ነው። እንግዲህ ገብተው ሲነጋገሩ አንዳንድ ጥያቄዎችን ያው ሁላችንም እንጠይቃቸዋለን ማለት ነው። ግቡ፣ ተባረኩ። ኤርሚዬ።
ፓስተር ጌታ ይባርክሽ። ኤርሚ ያለ ኤርሚ የለም መሰለኝ። ብራይትዬ ሰላም ብያለሁ። ባሚዬ፣ ቃል፣ ግርምሽ።
ዳግሻ የቀጥል፣ ትንሽ busy ሆኜ ነው አለሁኝ። Thank you ወግዬ፣ ተባረኩኝ። ወገኖች ጸጋ ይብዛላችሁ። Share ኡን ወደ 50 ሺህ ቢደርስ ደስ ይለኛል። 40 ሺህ ላይ ነው አሁን፣ ማለት almost 38 ሺህ ነው። ቀጥሉ። ዳግሻ ይቀጥል። Thank you፣ መጣሁ አለሁ።
እሺ ኤርሚ ተባረክልኝ። ግርምሽ ሰላም ሰላም ብያለሁ። ታች ያላችሁ ሁሉ እንዴት ናችሁ? እንግዲህ ዛሬ እንዴት እንዲህ አይነት ትርክቶች የሌላ ቤተ እምነቶችን ሁሉ affect እስኪያደርጉ ድረስ፣ አንዳንዴ ውሸት ሲደጋገም እውነት ይመስላል የሚለው ይሄ ነው። ልክ ነው። ፓስተር ቅድም ወግዬ እንደተናገረችው ከዚህ በፊትም እንደዚህ አይነት ሁኔታ ተፈጥሮ በኋላ ላይ የጥበቃው እጅ ባትሪ መሆኑ ተረጋግጧል። የጥበቃው እጅ ባትሪ ወዲና ወዲያ ሲል walk ሲያደርግ ማርያም እዛ ሄደች፣ ማርያም እዚህ። ቆይ ወገኖቼ፣ በመጀመሪያ ለምንድን ነው ነገሮች ሁሉ በእሷ ዙሪያ የሚያጠነጥኑት? አይታችሁ እንደሆነ ትምህርቶቹም ተረቶቹም አይታችሁ እንደሆነ ጉዳዮቹም ስዕሎቹም ስግደቶቹም በአብዛኛው በሌላ የለም እያልኩ አይደለም፣ በእሷ ዙሪያ ነው የሚያጠነጥኑት። እና ለምንድን ነው ይህን መጠየቅ አለባቸው ኦርቶዶክሳውያኖች። በጣም በጣም እዛ ቤት ከማስተሩ ይልቅ ሚኒስተሩ ቦታ ይሰጠዋል አይታችሁ እንደሆነ። ምክንያቱም የማስተሩ ቃል ለስጋዊ አእምሮ አይመችም፣ ለዚህ ዓለም ወይም ለፍጥረታዊ ሰው አይመችም። ገብቷቸዋል። አይመችም ማለት ምንድን ነው? የራሱን የስጋ ፍላጎት ለማድረግ፣ የራሱን የምድራዊ ምኞት ለማድረግ አይፈቅድም። ገብቷቸዋል። ከዘላለም ጋር ከራሱ ጋር ህብረት እንድታደርጉ የሚያደርጋችሁ እንጂ ከምድር ጋር እንድትጣበቁ የሚያደርጋችሁ አይደለም። ሰው ደግሞ የሚፈልገው የሚያውቀው ሰይጣን ነው የሚያምነው። ከማላቀው መልአክ ይላል አንዳንድ ጊዜ ሀገሬ ሰው ሲተርት፣ የማውቀው ሰይጣን ይሻለኛል የሚለው ነገር አለና ከማስተሩ ይልቅ ሚኒስተሮቹ ይሻሉታል። ገብቷቸዋል። ፍጡራን ይቀሉታል። እና ብዙ ጊዜ በእሷ ዙሪያ ያጠነጠነ ነገሮች የሚሰሩት ለዚህ ነው። ሰው የሚወደው master ኡን አይደለም፣ የቤተ ክርስቲያንን ራስ አይደለም የሚወደው። አሁን አንድ ኦርቶዶክስ አስገብቼ እዚህ ታየች በተባለችው ማርያም ዙሪያ ብጠይቀው ቤተክርስቲያን እንዳለችኝ፣ ቤተክርስቲያን እንዳስተማረችኝ፣ ቤተክርስቲያን እንደምትለው፣ ቤተክርስቲያን እንደፈታችው፣ ቤተክርስቲያን እንትን ብላ ጥሩ ነው። እኛ ቤተክርስቲያንን respect ማድረግ ምንም ችግር የለውም። ያው የኦርቶዶክስ ቤተክርስቲያን ቤተክርስቲያን ነች ወይ በጣም ውይይት ይፈልጋል፣ ውይይት ይፈልጋል። ምንም ቤተ ሊሆን ይችላል። ክርስቲያን የሚለው የኦርቶዶክስን ቤተክርስቲያን ይመጠናል ለማለት በጣም ይከብዳል። I know ትንሽ የድፍረት ንግግር ይመስላችኋል፣ ግን ክርስትና ሽታው በሌለበት እንዴት ነው ክርስቲያን ተብሎ የሚጠራው? እሱ ሌላ topic ነው፣ በጣም እናወራዋለን። ግን አይታችሁ እንደሆነ ቤተክርስቲያን እንትን ብላ ቤተክርስቲያን ጥሩ ቤተክርስቲያን ከሆነችም አክብሯት ጥሩ ነው። እኛ ቤተክርስቲያንን respect ማድረግ፣ የክርስቲያኖችን ህብረት respect ማድረግ እናበረታታለን። እኛ ቤተክርስቲያን ናቁ ወይም ህብረትን አታክብሩ አንልም። ያው ቅድም እንዳልኩት ቤተክርስቲያን ነች ወይ ራሱ የሚለው እንደ ጥያቄ ውስጥ የሚገባ ሆኖ እንዳለ ሆኖም ግን ያ እንዳለ ሆኖ አሁን ችግሩ ምንድን ነው? እሺ ቤተክርስቲያኒቷ ራስ የላትም ወይ? እኔ እኮ አሁን ግራ የሚገባኝ ነገር የኦርቶዶክስ ቤተክርስቲያን ራስ የላትም ወይ? ለምንድን ነው ስለ ራሷ የማይዘመረው፣ የማይሰበከው፣ የማይወራው? ከ1 እስከ 30 ስለ እሱ ብቻ የማይሆነው ሌሎች የሚጋሩት ለምንድን ነው? እሱ ከመጥቆራ ጋር ለምንድን ነው በ27 የሚከበረው? በ27 ነው በ29 ባለወልድ አላቅም። እና ተጋርቶ ነው ያለው። አስባችሁታል? ቀኑን ሁሉ የፈጠረው ላይ ሲደርሱ አጋሩት። እስኪ በ21 ግን ሂድ፣ ብቻዋን ነች ያለችው። አየህ፣ በማርያም ዙሪያ የሚሰሩ ነገሮች ሁሉ ከቀናቸው ከድርጊታቸው ነገረ እንትኑ ስታዩት በጠቅላላ ራስ እሷ ነች እዛ ቤት፣ እሷ አይመስላችሁም ራስ። እና ለዚህ ነው ራስ ካሉ ጣጣ ሊመጣ ነው። ገባቸው? ከሚያደርጉት ነገር አንስቶ እስከሚጠብቁት የመጨረሻ የዘላለም ሕይወት ድረስ እንዳለው ሳይሆን እንደሰሙት እንደ ወሬው ነው፣ እንደ ተረቱ ነው የሚሆንባቸው። እና ብቻ ለምንድን ነው በማርያም ዙሪያ እንዲያጠነጥን ነገሮች የሚፈለጉት? ለምንድን ነው እሱ የበላይ እዛ ቤት ሆኖ እሱ የሚሰገድለት፣ እሱ ብቻ የሚወደስ፣ እሱ ብቻ የሚሰማ፣ እሱ ብቻ የሚመለክ የማይሆነው? ለምን ታየ ጌታ ታየ ሲሉ አትሰሟቸውም? እንግዲህ የሶስት አራት እንዲህ አይነት ተረት ሰምተናል። ሶስቱም በማርያም ነው። ኢየሱስ ታየ ታየ ሲሉ ሰምታችሁ አታውቁም። እንዲሁ እሱም ልክ ነው ማለት አይደለም፣ ወይም አይታይምም ማለት አይደለም። ከወደደ ይታያል፣ ምን ችግር አለበት? የአዲስ ኪዳን ሰዎች እንዴት እንደምንረዳው እናውቃለን። የእግዚአብሔር ቃል ግን ሲሉም ሰምታችሁ አታውቁም። ሁሉ ነገር የሚያጠነጥነው በማርያም ዙሪያ ነው። ክርክሩም ውይይቱም ምላሹም ቤተክርስቲያኔ እንዳለች ነው። Of course ቤተክርስቲያንህማ እንደሚመቻት የቀረጸችው ነገር መጨረሻ ላይ ራሷን ራስ ምታት ሆኖባታል። ራስ ምታት እንደው በምን ቀን ይህን የጻፉት፣ በምን ቀን ነው ይህንን ታትሞ እንዲወጣ የፈቀድኩት የምትልበት የቤት ስራ ተፈጥሮባታል። ስለዚህ መሸሸግ አትችልም፣ መሸሸግ አትችልም። ቤተክርስቲያን ከየት አመጣችሁ? ከሐዋርያት አመጣችሁ? ከነቢያት አመጣችሁ? ከጌታ ሰምታለች። ጌታ እንደዛ ብሏል። ያ ነው መታየት ያለበት። የመጀመሪያው ያ ነው። የሐዋርያት ቅብብሎች ካላችሁን በኋላ እስኪ እንትን ምንድን ነው ተራራ ለተራራ መቅደስ ለመቅደስ ምናም ታየች ብሎ አንድ ሐዋርያ እንዲህ አይነት ተረት የተረተበት አጋጣሚ አለ? የለም፣ የለም። አብረዋት ነበሩ። ታየችም ብለው ማንጋጠጥ አያስፈልጋቸውም። አጠገባቸው ነበረች። ስለ እሷ ዝም ባሉበት ነገር ግን ዝም ማለት ኦርቶዶክስ አልፈለገችም። ዝም ማለት አልፈለገችም። ከሐዋርያት በላይ መረዳት ያላት፣ ከሐዋርያት miss ያደረጉትን የምታስታውስ፣ ሐዋርያት ያልጻፉትን የምትጽፍ፣ ሐዋርያት ያልደረሱበትን እውቀት የደረሰች ነች። እንግዲህ አሁን ቢመጣ ጳውሎስ በዚህ ዘመን መቼም የትኛዋ ማርያም ነች የሚል ይመስለኛል። ይሄ ነው እና ከቃሉ የተፋታ ትውልድ ለተረት ያመቻል። ከዚህ በፊት የሰማውን አይነት ተመሳሳይ ተረት ሰርተህ ታመጣለታለህ። ቅድም እንዳልኩ በየጉልላቱ በየመቅደሱ ታየች እያልክ እንኳን እሱን የሌላ ቤተ እምነትን እንደዚህ ማሞኘት ይቻላል። እና በኋላ ቪዲዮ እናሰማችኋለን። በጣም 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 ልብ ይሰብራል ወገኖች። በጣም አሁንም ደግሜ እላችኋለሁ፣ ስለ ማስተሩ ማውራት ካልጀመራችሁ እንኳን ህይወታችሁ ምድራችሁም አይፈወስም፣ ቤተክርስቲያናችሁ አትፈወስም። በቃ የግድ ነው፣ የግድ ነው። እሱ ነው ራስ፣ እሱ ነው የቤተ ክርስቲያን ራስ። ቤተ ክርስቲያን ስትለኝ ራሱን እያነሳ ማርያም የቤተ ክርስቲያን ራስ አይደለችም፣ አይደለችም። ማርያም ተገለጠች ብለህ በአንተ ማስረዳት ሲያቅትህ በሙስሊም ማስረጃ ይዘህ አትምጣ። ነይ ነይ የምንላት ለዚህ ነው ልትለኝ ነው። አሁን መትገብተህ እኛ እኮ ነይ ነይ የምንላት አየህ ስለምትመጣ ነው። መታ ደግሞ ሙስሊም አይቷታል። ምስክር ጥራ ሙስሊም እንዴ of course እናንተ ምስክር ብትጠሩ ሙስሊም ነው የምትጠሩት እኮ እናውቃለን። አይታችሁ እንደሆነ ቤታቸውን እንኳ ለምንድን ነው ሙስሊሞች ሪፖርት የማያደርጉባቸው?
እስኪ የኦርቶዶክስ ቤት በሙስሊም ሪፖርት ተደረገ ምናምን ሲባል ሰምታችሁ ታውቃላችሁ? አይደረግም። ለምን? አንድ ነው፣ መንፈሱ አንድ ነው።
ለምን ይደራረጋሉ?
አዎ፣ family ናቸው ኤርሚዬ፣ family ናቸው። ኤርሚዬ ከመጣህ ቀጥል። እኔ አልተመቸኝም እንትን ላለው አንተ እስክትመጣ ነው ኤርሚዬ።
ችግር የለም።
ለማንኛውም ይሄ ናቸው፣ family ናቸው። ምስክር ጥራ ሲባል ሙስሊም የጠራው ለዚህ ነው። አሁን እቺ ፖለቲካ ምንድነች? ይኸው ሙስሊሞችም አይተዋታል። ይኸው የምትመጣ ነች፣ ይኸው የምትታይ ነች። እና ነይ ነይ ስንላት ዝም ብለን አይደለም፣ እኛ ጠርተናት ሙስሊም የሚያያት ማርያም ናት ነው። እና የአይጥ ምስክር ሁልጊዜም ድንቢጥ መሆኑ አይጠፋንም። እና ድንቢጡም አይጡም አይጠቅምም። የሚጠቅመው ቤተክርስቲያን ራስ ኢየሱስ ነው። ተባረኩ። ኤርሚ ይቀጥል።
Okay, thank you ዳግሻይ፣ እግዚአብሔር ይባረክ። እንደዚህ አይነት ታምራት ተብለው የሚባሉ ነገሮች ወንድሞች እናቶች እንዴት ይታያሉ በመጽሐፍ ቅዱስ? ምንጫቸው መንፈሳዊ ማለት ከእግዚአብሔር ዓለም የሆነ የሚመስሉ ግን ከእግዚአብሔር ያይደሉ። አንዴ ጠብቁኝ።
Who's that?
እሺ፣ ቻርጀር እምቢ ብሎ ነበረ፣ ማስታክያለሁ። No, no, በቃ በቃ ተይ ተይ፣ stop it። Okay፣ እንደዚህ አይነት ነገሮች እንዴት ይታያሉ? ከዚህ በፊት በባለፉት ትውልዶች ቅድም ወጊም እየተናገረችበት ነበር። ወንድሞቼ እናቶቼ፣ ወደ እውነተኛው መገለጥ፣ ወደ እውነተኛ ታምራቶች ሁሉ፣ የታምራቶች ምንጮች ሁሉ፣ እግዚአብሔር የታምራት አምላክ እንደሆነ ብናምንም ግን ታምራቶች ሁሉ ከእግዚአብሔር ናቸው ብለን አናምንም። እንደዛም እንዳታምኑ፣ እንደዛም እንዳትረዱ። ዘመኑ የመጨረሻ ዘመን እንደመሆኑ መጠን ጆኒ ቀንስ፣ ጆኒ ቀማለሁ አይደል ወገኖች? Okay፣ እንግዲህ ይሄንን ቪዲዮ አንዴ ላሰማችሁና ከዛ ይሄ እንዲህ አይነት ነገር ምንጫቸው ከየት ነው? ትውልድ በዚህ ጉዳይ ላይ እንዳይሳሳት፣ እውነት ነው ብለው እንዳይቀበሉ፣ ለዘመናት የቆየ ውሸት ተደጋግሞ ስለተነገረ እውነት አይደለም። የዚህ ውሸት ምንጩ ይሄ መጽሐፍ ነው። መቼም እንደዚህ መጽሐፍ የተረገመ መጽሐፍ የለም። እኔ በጌታ እናት ስም የተጻፈ ግን ለምግባሯም ለባህሪዋም ለአምላክ እናትነቷም ሁሉ ጭምር ክብር የማይመጥን በጣም ብዙ ነውረኛ ነገር የተጻፈበት ወንድሞች እናቶች፣ ይሄው እጄ ላይ ያረጀ ሌላ ሶስት ከዚህ ውጭ አዲስ አዝዤ አምጥቼዋለሁ። Already እጄ ላይ ያለ ማለት ነው። ይሄ እጄ ላይ ነው ያረጀው። በዚህ ነው ያልክ ማለት ነው። ምንድን ነው ምክንያቱ? ምድራችን ላይ የተሰበከ ክርስትና ብሎ በሚል ስም የተሰበከው ክርስቶስ ሳይሆን ማርያም ናት። ማርያም ብትሰበክ ምንድን ነው ክፋቱ ብለህ ብትል መጽሐፍ ቅዱስ ባለላት ልክ ብትነገር ምንም ክፋት የለውም። እኛም ስለምንናገር የጌታ እናቱ ናት፣ ብፅዕት ሴት ነች፣ አማኝ ሴት ናት፣ በድንግልና ጌታን ወልዳለች፣ በጸሎት ከሐዋርያቱ ጋር ስትተጋ የነበረች ናት። እንዲህና እንደዚህ የመሳሰሉ በጣም ብዙ ነገር አለ ስለ ጌታችን እናት የተነገረ በመጽሐፍ ቅዱስ ላይ። እና ስለዚህ አሁን አማኝ ሴት እንደመሆኗ መጠን የአብርሃም እምነቱን እንደምንሰብክ ሁሉ የጌታዬን እናት ቅድስት ድንግል ማርያም ምን አይነት አማኝ እንደሆነች በመጽሐፍ ቅዱስ ላይ ግልጽ ሆኖ ደምቆ የተጻፈ፣ እኔ እንኳን በሁለት እና በሶስት ትልልቅ ጉባኤያት በመድረኮቻችን በኢትዮጵያ በነበርኩበት ሰዓት ላይ ሰብኬያለሁ። ማን ነው ስበክ ያለ ብሎ ያለኝ ማንም የለም። አንድም ፊቱን ያጠቆረ ጴንጤ የለም። የማርያም እምነቷ ማመኗ ማለት ነው። በመጽሐፍ ቅዱስ ላይ የተጻፈውን የእግዚአብሔርን ቃል መሰረት አድርጌ፣ ብሉይ አዲስ ኪዳንን መሰረት አድርጌ በጣም ሰብኬያለሁ። ሉቃስ ወንጌል መጽሐፍ ምዕራፍ 1 ላይ መሰረትን አድርጌ ማለት ነው። በእውነት ጉባኤ ውስጥ የነበረው ድባብ እንዴት ደስ የሚል የእግዚአብሔር መገኘት እንደነበረ የቃሉን ብርሃን መሰረት ያደረገ ስብከት ስለነበር ማለት ነው። እና አሁንም ሰብካለሁ፣ ከዚህ በፊትም ሰብኬያለሁ። ያን ክፍል ላይ ተንተርሼ ማለት ነው ሰብኬያለሁ።
ስለዚህ ግን በጌታ እናት ስም ላይ የተጻፈ የተደረገ ወንጀል በዓለም ላይ የት አለ ብላችሁ ብትሉ በኢትዮጵያ ኦርቶዶክስ እና በካቶሊክ ቤተክርስቲያን ውስጥ እሱን አላነበብኩም። ግን በኢትዮጵያ ኦርቶዶክስ እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋይ እንደመሆኔ መጠን መጽሐፍቶቹ በማርያም ስም የተጻፉ መጽሐፍቶች በሙሉ በጥንቃቄ ለተመለከታቸውና ላያቸው ወንድሞቼና እህቶቼ ይህንን የጌታ እናት ነች ያደረገችው ብሎ ለማለት አይምሮ ለመቀበል በጣም ነው የሚከብደው። እና ለምን አትተውም ብለህ ካልከኝ ህዝባችንን ተብትቦ የያዘ በማርያም ስም የተጻፈ በጣም ብዙ ተረት ነው ተብትቦ የያዘ። በእሷ ስም የተጻፈ በጣም ብዙ ትብታብ፣ በጣም ብዙ ተረት ስላለ ይህን ከዚህ ተረት ካልተፋቱ በስተቀር ወደ መጽሐፍ ቅዱስ እውነት አይመጡ። ወደ መጽሐፍ ቅዱስ እውነት አይመጡ። Look፣ ለዚህ ነው አንድ የኦርቶዶክስ ቄስ ይህንን መጽሐፍት ሊያብራራ ይህን መጽሐፍ ትክክል ነው ብሎ ሊል በፊቴ ቆሞ አያውቅም፣ ለዘላለምም አይቆሙም። አይተው ነው የሚያልፉት ወይ ተደብቀው ነው የሚሰሙት። ለምን? እዚህ ውስጥ የተጻፈው በጣም ብዙ ነውር እንዳለ እነሱ ባያነቡትም እኛ አንብበን አሳይተናቸዋል። ብፁዕነታቸው እግዚአብሔር አምላክ ይባርካቸው። መጽሐፍቶቻችን ጥራት ይጎላቸዋል እስኪሉ ድረስ ስብሰባ እስኪቀመጡ ድረስ አድርገናቸዋል ከጌታ ጋር። ክብሩን ማን ይውሰድ? ጌታ እግዚአብሔር ይውሰድ ማለት ነው። ስለዚህ በዚህ ክፍል ላይ አሁን ከዚሁ ከመገለጡ ጋር በተገናኘ የሚወራ ነገር አለ፣ የሚነሳ ነገር አለ። Okay፣ የሚወራ የሚነሳ ነገር አለ። Okay፣ ስለዚህ አሁን ቪዲዮ ላይ እንሄዳለን ወንድሞች እናቶች፣ እና መጽሐፉ ላይ እንሄዳለን። የዚህ አስተምሮት ምንጩ ኬት ነው ብሎ የሚለውን በደንብ እናያለን ማለት ነው። እሺ፣ ቪዲዮ ቅድም አሳይቼዋለሁ፣ ስሙት።
ማርያም ማርያም ራሷ ወላሂ ራሷ።
ወላሂ ማርያም ራሷ ነው እንግዲህ ያለውና በትላንትናው ዕለት በዘነበው ዝናብ መሀል አንድ ትልቅ ተአምር ታይቷል። ከተአምሩ በላይ ደግሞ የልጆቹ ሁኔታ እጅግ በጣም አስገርሞኛል። መጀመሪያ ይሄንን ቪዲዮ እንመልከት።
በዝናቡ መሃል ቀስተ ደመና አየሁ አየሁ።
አሁን እየተፈታ ነው። አየዋ።
በስልኩ ላይ።
ኮከቧ ማርያም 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 መጣች። ወይኑ ማርያም ማርያም።
የማርያም ስዕል መጣ።
ማርያም ማርያም ራሷ ወላሂ ራሷ።
ቲክቶክ ወላሂ መሀል ላይ ወላሂ። ኧረ ይገርማል ግን አንተ ጠፋ። አይገርምም? ዝናቡ ከዚህ በኋላ ነው የጠፋው።
እሺ፣ ማርያም ማርያም ወላሂ ማርያም ተገለጠች። የአይጥ ምስክር ድንቢጥ እንዲሉት ማለት ነው። ሁለቱ የሶሪያ ወንዞች ይመሰካከራሉ አንደኛው ለአንደኛው። Okay፣ እንደነኛ አይነት ታምራት እዚህ ጋር ይታያቸው። አሁን እዚህ ጋር የምትታየዋ እዚህ ጋር ያለችዋ picture ናት ማርያም ነች ነው እያሉ እርስ በርስ አንደኛው በስማም ይላል፣ ሌላኛው ወላሂ ይላል። ወላሂና በስማም አብረው ነው እየመሰከሩ ያሉት። ማርያም የተገለጠችላቸው ለእነሱ ነው። ይሄንኑ ለወላሂና ለቢስሚላሂ እዚህ መጽሐፍት ማን ነው ለወላሂና ለበስመ አብም እዚህ መጽሐፍት ውስጥ ትገለጣለች ብሎ የሚለውን በመረጃ ከፍቼ ያሳያለሁ። በስርዓት ማለት ነው። ያለ መረጃ ውልፊት የለም ወንድሜ። ወላሂ ወላሂ ማርያም ተገለጠች አላለ። ስማልኝ።
ማርያም ማርያም ራሷ ወላሂ ራሷ።
ወላሂ ማርያም ራሷ ነው እንግዲህ ያለውና በትላንትናው ዕለት በዘነበው ዝናብ መሀል አንድ ትልቅ ተአምር ታይቷል። ከተአምሩ በላይ ደግሞ የልጆቹ ሁኔታ እጅግ በጣም አስገርሞኛል። መጀመሪያ ይሄንን ቪዲዮ እንመልከት።
በዝናቡ መሃል ቀስተ ደመና አየሁ አየሁ።
አሁን እየተፈታ ነው። አየዋ።
በስልኩ ላይ።
ኮከቧ ማርያም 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 መጣች። ወይኑ ማርያም ማርያም።
የማርያም ስዕል መጣ።
ማርያም ማርያም ራሷ ወላሂ ራሷ።
ቲክቶክ ወላሂ መሀል ላይ ወላሂ። ኧረ ይገርማል ግን አንተ ጠፋ። አይገርምም?
ወላሂ እና በስመ አብ። Anyway ወንድሞቼ እንደዚህ አይነቱን ነገር መጽሐፍ ቅዱስ ምን ይለዋል? ብሉይና አዲስ ኪዳን የእግዚአብሔር ሕዝብ ምንድነው ብሎ የሚለው እንደዚህ አይነቱን አስተምሮት? እንዳልኳችሁ እግዚአብሔር የታምራት አምላክ ነው። ታምራትን ይሰራል። መንፈስ ቅዱስ ጌታ ኢየሱስ ክርስቶስ በተሰበከበት ቃሉን በድንቆችና በታምራት በምልክቶች ለደቀ መዛሙርቱ ለሐዋርያቱ ያጸናላቸው ነበር። ያው እግዚአብሔር መንፈስ ቅዱስ ዛሬም በቤተ ክርስቲያን በአካሉ በኩል ባሉ በእውነተኛ አገልጋዮች በኢየሱስ ክርስቶስ ጌትነትን በሚያምኑ ንስሐና የኃጢአት ይቅርታቸውን ባገኙ በእግዚአብሔር ልጆች ላይ እግዚአብሔር መንፈስ ያድራል። ያው መንፈስ ቅዱስ የሥላሴ አካል የሆነው ጌታ ዛሬም ኢየሱስ ክርስቶስን ሊያከብረው ሰዎችን ያድናል። ለኃጢአት ይቅርታ ንስሐን ይሰጣቸዋል። ዕውራን ዓይንን ይከፍታል። የድውያንን ማነው የመናገር የማይችሉትን ሰዎች ጆሮ ማለት መስማት የተሳናቸውን ሰዎች ጆሮአቸውን ይከፍታል። ዕውራንን ያበራል። የተለያዩ ታምራቶችን እንደ ፍቃዱ ምክር የወደደውን ያደርጋል። ስለዚህ የታምራት አምላክ እግዚአብሔር ዛሬም ይሰራል። ጌታችን እንዳለው አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ እንዳለ የሚከለክለው ማንም የለም። ጌታ ይሰራል። ግን ተአምራቶች ጌታ ብቻ ሳይሆን የሚሰራው የዚህም ዓለም አምላክ ደግሞ እንደሚሰራም ተናግረዋል። ጌታ ማለት ነው በመጽሐፍ ቅዱስ ላይ ዲያብሎስ ጥቂት ጊዜ እንዳለው አይቶ በታላቅ ቁጣ ወደ እናንተ ወርዷል ይላል። መውረድ ብቻ ሳይሆን በምድር ላይ የሚያስቱ ክፉ የመናፍስትን ተአምራቶችና ድንቆችን ምልክቶች እያደረገ ለራሱ ባሪያዎች አድርጎ ሰዎችን እየለየ እነሱም ፈቃዳቸውን ሰጥተውት እኛ ፈቃዳችን ለጌታ ለኢየሱስ ክርስቶስ ሰጥተን እሱን ለማገልገል የተሰጠውን ያህል ለሰይጣን ፈቃዳቸውን የሰጡ ነፍስ፣ መንፈስ፣ ስጋቸው ላይ እንዲሰለጥንባቸው እንዲገዛቸው ራሳቸውን በሰጡ ሰዎች ላይ እየተገለጠ ሰይጣንም አጋንንታዊ ተአምራቶችን ያደርጋል። የአመፅ ሚስጥር አሁን ይሰራል። የሚከለክል ግን አለ ብሎናል መጽሐፍ ቅዱስ። ይሰራል። የሚከለክለው ቤተክርስቲያን አለች፣ እውነተኛ ቤተክርስቲያን። ያ ማለት በዛች እውነተኛይቱ ቤተክርስቲያን እኔ እናንተ ነን ያለ ነው ወንድምዬ። ይሄ ዝም ብለህ እድሜ የሚያስቆጥር ሁሉ ህንፃ ስለቆለለ እውነተኛ ቤተክርስቲያን ነው ብለህ አስበህ ከሆነ በጣም ወንድሞች እናቶች አስረግጬ ነው የምነግራችሁ። ይሄ ያው እግዚአብሔር ምስክር ነው። ጨለማ ነው ውስጣቸው፣ ጨለማ። አባቶቻቸውም አምነዋል። ግን አባቶቻቸው ሳያምኑ በፊት የሰራዊት ጌታ እግዚአብሔር የሚናገር አምላክ ነው። እኔ አንድ ራእይ እግዚአብሔር በተለይ ከዛሬ 1 ዓመት ከ6 ወር almost ወደ 2 ዓመት ይሆናል ለፓስተር ታሪኩ እሸቱ ነግሬዋለሁ። እሱን ራእይ አደባባይ ላይ መናገር ስለሌለብኝ ነው እንትን ያልኩት በወቅቱ። እና ምንም አይነት እድሜያቸው የቱንም ያህል የተቆለለ የረጅም ዘመን እድሜ ቢኖራቸውም ግን እውነትነት በእነሱ ዘንድ እንደሌለ የሚታወቅ ነው ማለት ነው። እሺ፣ ስለዚህ የአመፅ ሚስጥር አሁን ይሰራል። የክፋት መንፈሳውያን ሰራዊቶች ይሰራሉ። የሚያስት ልዩ ልዩ ተአምራቶችና ምልክቶችን በማሳየት ይሰራሉ። ስለዚህ ተአምራቶች ሁሉ ከእግዚአብሔር ናቸው? አይደሉም። ተአምራቶች ሁሉ ከሰይጣንስ ናቸው? አይደሉም። አንዳንዶች አሳሳች መናፍስትን እየተከተሉ የአጋንንትን ትምህርት ያደምጣሉ ይላል። አሳሳች መናፍስቶች አሉ። ወይም የአንተን ማንም ይፈራ የለም። ባለጌ ስለሆንክ ለብልግና መልስ ስላልመለስክ ይቅርታ አልጠይቅም ብለህ ስላልክ ነው። አንተን ማን ፈርቶ brother፣ አሁን በምን ትፈራለህ? እንኳን አንተ ሊቃውንቱ እንኳን ገብተው እንትን አላሉ። ምንም የፈለግከ እኔ እኮ ጠይቄ ነበረ። ይቅርታ ከጠየቅ ትቀጥላለህ ብዬ ማለት ነው። ሁሉ ቀን ትመጣለህ፣ እዚህ ትቆማለህ። እኔም አላስገባም። ይቅርታ ትጠይቃለህ። ላስገባ አክሊሉ፣ ይቅርታ ጠይቀህ ታወራለህ። እንደ ማንኛውም ኦርቶዶክሳዊ አስገብቻለሁ። ለምጠይቅህ ጥያቄ መልስ መልስልኝ። እሺ አክሊሉ ስማኝ። እሺ ይቅርታ ትጠይቃለህ። ለባለፈው እህቶቼንና እኔንም አላስፈላጊ ለሆነ ስድብ ለተሳደብከውና ከኔ ጋር ማውራት ትፈልጋለህ። ሁሉ ቀን እየመጣህ እናስገባም ብለን ስንልህ መተህ guest ላይ ትቀመጣለህ። ይቅርታ ትጠይቃለህ።
እኔ ምንም የሰደብኩ ነገር ያለ አይመስለኝም ወንድሜ፣ እኔ አልሰደብኩህም።
በወቅቱ ጥያቄ
ግን አሁን የምናወራ ከሆነ በዚህ ርዕስ በመጽሐፍ ቅዱስ እንድናወራ በጨዋነት ማለት ነው።
በመጀመሪያ ያልኩህ በመጀመሪያ ያልኩህ ለተሳደብከው ስድብ ይቅርታ
በጨዋነት በጨዋነት እኔ ኤርሚያስ በጨዋነት የምናወራ ከሆነ በመጽሐፍ ቅዱስ ይኸው መጽሐፍ ቅዱስ ይዣለሁ እኔ ይኸው ይታያል። ይሄ መጽሐፍ ቅዱስ ይዣለሁ።
እኔ አሁን ያልኩህ
በመጽሐፍ ቅዱስ አሁን በዚህ ርዕስ በዚህ በአሁን በምታወሩት ርዕስ እናውራ።
እኔ ትልቁ ላይ ትልቁ ላይ እንደዚህ አድርጌ ታወራለህ።
በዚህ
ልብ በልና ስማኝ። ለባለፈው መነን ሌሎች አድምጠኝ አልኩህ፣ አድምጠኝ እኩል አታውራ።
በዚህ በመጽሐፍ ቅዱስ ማለት ነው። እኔ ምንም አላደረግኩም። እኔ ስላላጠፋው ስለማውቀው እኮ ነው።
በባለፈው
አንተ ነህ እንደውም ጠላ ምናምን እያልክ የምትሰድበኝ ጠላ ይሄ ዘቅ እያልክ የምትናገረኝ አንተ ነህ።
በባለፈው ለተሳደብከው ስድብ ወንድም እኔ አንተን በግል ምንም የምጠምደህ ነገር የለም። ስንት ኦርቶዶክሳውያን ገብተው ይነጋገራሉ። ለተሳደብከው ስድብ ይቅርታ ከጠየቅ እህቶችንም እዚህ ላለው
ምንም አላደረግኩም። እሱ ምን ብዬ ሰደብኩ ንገረኝ።
Thank you።
ምን ብዬ ሰደብኩ?
እኔ አንተ የተሳደብከውን ብልግና ስድብ መነንንና እነ ሜርሲን ትሳደብ የነበረውን ብልግና ስድብ እኔ እዚህ
ንገረኝ። እኔ የሰደብኩህን አንተ አልሰደብከኝም።
እኔ እኔ አልሰደብኩም brother።
አንተ አልሰደብከኝም። በኢየሱስ
እታች ውረድ በቃ። Thank you። እታች ውረድ። ልክ ስታምን ይቅርታ ጠይቃለሁ ብለህ ስትል አስገባሃለሁ ማለት ነው። አንተን በምንም ፈርቼህ በእውቀትም በምንም ፈርቼ አይደለም። ስንት ኦርቶዶክሳውያን አገልጋዮች ካህናት ይገባሉ። እሺ ምዕመኑም ይገባል። መነጋገር ያለባቸው ነገር ተነጋግረው ያላቸውን እውቀት አካፍለው ይወጣሉ። በዛን ጊዜ ጠይቀንህ አልገባም ተናግሬያለሁ ተናግሬያለሁ ብለህ በልን ያደረግከው። ስለዚህ ደግመህ አትላክልኝ። ይቅርታ ከጠየቅክ ግን የምሕረት አምላክ እግዚአብሔር ይቅር እንደሚል እናምናለን፣ እኛም ይቅር እንላለን። ካልሆነ ግን guest ብትልክ ምን ማንም አያስገባም። ነግሬሃለሁ። እኔ ባለሁበት የትኛውም የወንጌል አማኞች ቤት እያየሁ አትገባም። ይቅርታ ካላልክ ማለት ነው። ጨርሻለሁ። እሺ። ስለዚህ ታምራቶች ሁሉ ከየት ነው ብለን ያሉ ከእግዚአብሔር አይደሉም። ከእግዚአብሔር ብቻም አይደለም፣ ከሰይጣንም ነው። ከሰይጣን ብቻ አይደለም፣ ከእግዚአብሔርም ነው። ከእግዚአብሔር የሆነውንና ያልሆነውን ለመለየት እጅግ ጥንቃቄ ያስፈልጋል። መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ አንዳንዶች የሚያስቱ የክፉ የመናፍስትን ኃይላትን እያደመጡ ሃይማኖትን ይክዳሉ ብሎ ስላለ ማለት ነው። እሺ፣ በዚህ መጽሐፍት ላይ በታምረ ማርያም ማለት ነው፣ በግብፅ አውራጃ በደብረ ምጥማቅ ማርያም የክርስቶስ እናት ተገልጣ ለእስላሞችና ለክርስቲያኖች ትታያቸው ነበር ይላል። ልብ በሉ፣ ለእስላምና ለክርስቲያን ነው። ክርስቲያን የተባለው እነሱ ኦርቶዶክሳውያን ማለት ነው። ለሁለቱ ብቻ ነው የምትገለጠው። ለኦርቶዶክስና ለእስላም ብቻ ነው ማርያም የሚሏት በኦርቶዶክስ የምትታመነዋ የምትገለጠው። ጌታ እናቱን ቅድስት ድንግል ማርያምን ይገልጣታል ወይ? ለምን ጉዳይ ይገልጣታል? በምን ጉዳይ? ለምን ስራ? መገለጧ ምን ልታደርግ ነው? ምን እንድትሰራ፣ ማንን እንድታድን፣ ማንን እንድትራዳ፣ ለምን ዓላማ? አንዴ በዝናብ ውስጥ፣ አንዴ በጣሪያ ላይ፣ አንዴ ጥድ ስር፣ አንዴ በበጋ፣ አንዴ በክረምት በሩሲያ ታየች፣ በረዶ ስትንሸራተት በረዶ ውስጥ ገብታ፣ አንዴ በፀሐይ ላይ ቆማ ታየች፣ አንዴ በደመና ውስጥ፣ አንዴ በመብረቅ ላይ፣ አንዴ ምንድነው በቀስተ ደመና ላይ ምናምን ነገር እያሉ በጣም የሚያወሩት ነገር ሁሉ ወንድሞች እናቶቼ ነው ምድር ልትሸከመው የማትችለው ተረት ማለት ነው። ለምን ዓላማ ነው ጌታ የገለጣት? አሁን እነሱ እንዳሉት በደመና ውስጥ ትገለጥ። ለምን ዓላማ ነው የገለጣት በደመና ውስጥ? ምን እንድትሰራ? እና ይሄንን እንዲመልሱልን መምጣት ያለበት ሰው ካለ መምጣት ይችላል። ማውራት እንችላለን ማለት ነው። እሺ፣ ትንሽ እኔ ጋር ጫጫታ ስላለ እስካስተካክለው ድረስ የምትችሉ ሰዎች መናገር ትችላላችሁ። Thank you።
ትንሽ ነገር ብዬ ልውጣ ኤርምዬ፣ ብዙ አልናገርም።
ትችላለህ፣ ትችላለህ። በል የፈለግከውን ያህል ውሰድና አውራ።
ተባረኩ። ሰይጣን የብርሃን መልአክ እስኪመስል ድረስ ራሱን እንደሚለውጥ መጽሐፍ ቅዱሳችን ይናገራል። ሌላው ደግሞ ልናሰምርበት የሚገባው ማርያም ሰው ሞታ የተቀበረች ራሳችንን እንደው ይሄን በዚህ ደረጃ እንኳን መጠራጠራችን በጣም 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 ነው የሚያሳዝነኝ። እውነት ለመናገር ሰው ነች፣ በትንሣኤ ትነሳለች። በትክክል ጌታን የተከተለች፣ በመንፈስ ቅዱስ የተሞላች፣ አብራ ከሐዋርያት ጋር ያገለገለች ታማኝ የጌታ ባሪያ እንደተናገረችውም ነች። በድንግልና ራሷን ጠብቃ ጌታን ወልዳለች። ያም ራሱ ብፅዕት አሰኝቷታል በእምነት ስለተቀበለች። አሁን ከዚህ ሌላ ምን የሚሉት ትንሣኤ ነው? በምድር ላይ ታይቶ የማይታወቅ ትርክት። ይሄ የ6000 ዓመት በላይ ልምድ ያለው ሰይጣን ዲያብሎስ በትክክልና በግልጽ ከኦርቶ ውሸት ጋራ ከኦርቶ ተረት ጋራ ስለሚሰራ እነሱ በዚህ በጥንቆላቸው፣ በአስማታቸው፣ በመተታቸው የተለያየ vision በአየር ላይ ስልጣን አለው ዲያብሎስ ራሱ ሰይጣን ዲያብሎስ። አሁን ከእግዚአብሔር በታች እንጂ ከእግዚአብሔር በላይ አይደለም። ካልፈቀደለት አንድም ነገር ማድረግ አይችልም። ግን እንዲህ አይነቱን ነገር ደግሞ ለሚከተሉት ማሳየቱ እኛን ሊያስገርመን አይገባም። ይሄ እግዚአብሔር እንደዚህ እንደ ጨረቃና እንደ ፀሐይ ወይ እንደ ኮከብ መመለክ የሚፈልግ ቢሆን በምንም ነገር አታምልኩ፣ እኔ ቀናተኛ አምላክ ነኝ ያለው ራሱ ለምን ቆሞ እንደ ጨረቃና እንደ ፀሐይ አይመለክም ነበር? ልክ አሁን ታየች እንደሚባለው ጣዖት። እሱ መመለክ የሚፈልገው በመንፈስና በእውነት ነው፣ ጣዖት አይደለም። ጣዖት ሁሉ ከሰይጣን ነው። ይሄ vision ቢታይ እንኳን 20 ጊዜም 30 ጊዜም ቢታይ ልናምነው ጥርጥርም ሊኖረን አይገባም። ይህ የሰይጣን ስራ እንጂ ሌላ አይደለም። ይሄንን ነው ማለት የምፈልገው። አዳምጣለሁ። ታች tap tap እያደረኩ thank you።
ይገርማል። እንግዲህ በቀራኔው መስቀል ላይ የተሰቀለውን ጌታ ለማምለክ አናመልክም ማለት አይደለም እኮ የሚያስፈልገው ማለት ነው። የተሰናዳ ከክርስቶስ ኢየሱስ የመስቀል ፍቅር የሚያወጣ ስር የሰደደ በምድራችን ላይ አፍቅሮተ ፍጡር አቻ ከእግዚአብሔር ጋር የሚያደርግ እንግዲህ በተአምረ ማርያምም አሁን ኤርሚዬ ያሳየናል። በጣም ምን ያህል በክርስትና ስም አደጋ ውስጥ እንዳለ ሕዝብ ይወቅ። እኛም ማሳወቅ ነው። ወደ እግዚአብሔር ቃል ተመለሱ ነው። የእግዚአብሔር ቃል የማይለውን አይልም ነው የምንለው። እንግዲህ እውነት ነው። እንግዲህ ቅድምም እንደተናገርኩት በቤተ ክርስቲያን ጉልላት ታየች፣ ጨረቃ ላይ ታየች ከልጅነቴ ጀምሮ። እንግዲህ ምስሏ ደግሞ በተለይ እኔ ያው እስማማለሁኝ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት አይደለች። የክርስቶስን ቦታ እንድትወስድ የፈለገ በማርያም ስም የሚደረግ ጥልቅ እንግዲህ በጥናት ይገርማል። ኤርሚስክ ያነበው ቸኩያለሁ። ለሙስሊሞችና ለኦርቶዶክሶች ብቻ የምትገለጥ ማለት ነው። እኔ እንግዲህ በልጅነቴ ነግሬያቸዋለሁ። 4 ኪሎ ቅድስተ ማርያም ማርያም ታየች ተብሎ ግርግሩን አስታውሳለሁ። ጨረቃ ላይም ታየች ተብሎ ምሽት ላይ ወተን የት አለች ስንላቸው ለጴንጤ አትታይም። እኔ ከልጅነቴ ጀምሮ በጌታ ነው። ለካ ቃል ኪዳን አለ ማለት ነው። ለእውነተኛው ክርስቲያኖች አትታይም። እኛ አሁንም የምንለው የመጽሐፍ ቅዱሷ የጌታችን የመድኃኒታችን የኢየሱስ ክርስቶስን ማርያም ክብር የሚነካ ምንም ነገር እኛም እንቃወማለን። እና ሾልኮ የገባ ፍጡርን ወይም በማርያም ስም በጌታ በኢየሱስ ክርስቶስ እናት ስም እየተሰራ ያለው ነገር ተአምሩ ቀጥሏል ማለት ነው። እንግዲህ እግዚአብሔር ሙሴን በቁጥቋጦ ተገልጦ ወደ ፈርዖን ሂድ ሲለው ሊጋፈጠው እኔ እግዚአብሔር ያህዌ ነኝ ብሎ ያለና የምኖር ማን ልበል ሲል እኔ ያለውና የምኖር ነኝ ብሎ ያን የግብፅ empire እንግዲህ ትልልቅ ተአምራቶችን፣ ጥንቆላዎችን፣ ሚስጥር ዓለምን የሚያንቀጠቅጥ አስማታዊ ተግባር ስለነበረው ነው። ፈርዖንን አይደለም። ከፈርዖን ጀርባና ከግብፃውያን ጀርባ ለካ ብዙ ጠንቋዮች ነበሩ፣ ብዙ ጠቢባን። ኤርሚዬ ስትመጣ anytime መግባት እንትላለሁ ይለቃለሁኝ እና ዘጸአት ምዕራፍ 6 ጀምሮ ያለውን አንብቡ ወገኖቼ። ሙሴን በትርን ይዘህ ሂድ ያለው ምስጢር ዱላው ሲጣል እባብ ሆነ። እነሱም ያንን ዱላቸውን ሲጥሉ እባብ አደረጉ። ይሄናል። ነገር ግን የአሮን በትር የሌሎቹን በትር እባብ ዋጠች እንጂ ቀጥለዋል። እነሱ በጣም ይመካባቸው ስለነበር ፈርዖን አልተደናገጠም። እግዚአብሔር ሉዓላዊ እግዚአብሔር መሆኑን በፈርዖንና በዓለም ሁሉ ይታወቅ ዘንድ ትንሹን ሙሴ ታናሹን ሕዝብ ባሪያ የነበረውን ሕዝብ በመጠቀም ራሱን ሊገልጥ ሲነሳ አንዱ ትልቁ ነገር የሚመኩበት ተአምራቶቻቸው ነበሩ፣ አስማተኞች ነበሩ። ምንጭ ይፈተሽ ነው እንግዲህ ዛሬ ርዕሳችን ማለት። አዎ እግዚአብሔር ታላቅ አምላክ ፈጣሪ ነው። የነገሮች ሁሉ ምንጭ ነው፣ እናምናለን። ግን ሰይጣን የወደቀው እግዚአብሔርን ለመምሰል ስለሆነ ይሽለኮለካል። በእምነት ጀርባዎች፣ በተአምራት ምናምን ጀርባ። እንዴ፣ ኢየሱስን በትክክል ካላወቃችሁ እኮ፣ ካላወቅን እኮ በመጨረሻው ዘመን ሐሳዊ መሲህ ሐሰተኛ ነኝ ብሎ እኮ አይመጣም። እንደውም የለመድነውን ስዕል የሚመስል ሊመጣ ይችላል። በምንድን ነው የምትለዩት? ይኸው መሐመዳን ወይም እስላም በስዕሏ ማርያም ናት ብሎ መሰከረ። እንግዲህ አስፈሪው ነገር ደግሞ ሐሰተኛው ክርስቶስ ይመጣል። ይሄ ፀጉሩ ረጅም፣ በየቤቱ፣ በየገበያው፣ በየሜዳው ብዙ የለመድነውን የሚመስል ከሆነ ሀገር ቢመጣ የማይሰግድ ማን ይሆን? እኛ እኮ ስለምንወዳችሁ ነው። እውነትን ከሐሰት እንድትለዩ ነው። መጽሐፍ ቅዱስን እንድታነቡ ነው። የለመድናቸው ከህፃንነት እስከዚህ ዘመን ድረስ የምናውቃቸው ስዕሎችን እናውቃለን። ተወት ማርያምን። እንግዲህ ቅድም ሙስሊሙ እኮ የመሰከ ወላሂ ማርያምን አየዋት፣ ምስሏን አየው እኮ ነው የሚለው። ጀምሯል ሰይጣን ማለት ነው እንግዲህ ይቀጥላል። መድኃኒዓለምንም አየው የሚሉ ወይም እኔ ኢየሱስ ነኝ ብሎ የሚመጣ ሐሰተኛስ በምን ይለያል ነው። እኛ ጥልቅ የሆነ የመጽሐፍ ቅዱስን እውነት እንድትረዱ፣ የግብፃውያን ጠንቋዮች በሚስጥራቸው ነው እኮ የሚለው፣ በድብቅ ጥበባቸው ተመሳሳይ ነገር አደረጉ ይላል። ውሃው ወደ ደም ሲለወጥ ወደ ደም ለወጡ፣ ግን እየቀጠለ መሄድ አልቻለም እንጂ ወደ ሶስተኛው ተአምራት ላይ ቀጥ ነው ያሉት። ሃሌሉያ። ሰይጣን ትልቁ ትልቁ እንዲመለክ ዓለም ላይ ሲያስት የነበረው ተአምራት ድንቆችን በማድረግ ነው። በተለይ በተለይ የኢትዮጵያ ክርስትና ፉክክር ውስጥ እንኳን የሚቀርበው ተአምራቷ ተአምሩ ተአምራቷ ተአምሩ እየተባለ ነው። ወደ መስቀሉ ጥበብ፣ ወደ መስቀሉ ተአምር፣ እግዚአብሔር ልጅ ኢየሱስ ክርስቶስ ወደ ስጋ ለብሶ ወደ መጣበት የደህንነት ሚስጥር ሰው እስካልገባ ድረስ በተአምራት እየተደነቀና እያጨበጨበ በዛው ተአምራት መጥፋቱ ስለማይቀር እንግዲህ ዛሬ በሆነ ሀገር ላይ ዝናብ እንግዲህ ዝናብ ውስጥ ታየች፣ ወላሂ ያየናት እያሉ ምስክሮች መጥተዋል። ማናት እሷ? ለምን ታየች? መጽሐፍ ቅዱስ ስለዚህ ምን ይላል የሚለውን እንድታውቁ ነው። የቆማችሁበትን እምነት እንድትመረምሩ ነው። በተለይ በተአምራቶችና በድንቆች ገና እንግዲህ ራእዩ 12 ላይ ይመስለኛል ሰይጣን መጨረሻው መሆኑን አውቆ ይላል በታላቅ ቁጣ፣ አንዴ በታላቅ ቁጣ ይመጣል፣ አንዴ በታላላቅ ተአምራቶች ይመጣል። እሱን እንድንነጋገር ነው ዋና ዓላማችን። በህልም ሲታይ ማን ነው እንግዲህ ለጴንጤ የማትታየው በኢየሱስም ብሎ ያው ስራውን ስለሚያፈርስ ነው። ብዙ ጊዜ በህልም፣ ህልም አይደለም እውነት፣ ወንጌል ነው እውነት። ተአምራት አይደለም እውነት፣ ኢየሱስ ነው እውነት። መንገድ እሱ ነው። ቆም ብላችሁ እንድታሰላስሉ እግዚአብሔር እድል እየሰጣችሁ ነው። ኤርምዬ ከመጣ ቀጥል። በየመሃሉ ልክ አይደለም የምንለው ከእግዚአብሔር ቃል አንጻር መሆኑን ለመናገር ነው።
Thank you እህትየው፣ ተባረኪ አገልጋይ ወግዬ።
አሜን።
እሺ okay ወንድሞች እንግዲህ እየተቀባበልን እንናገራለን። ሰሚ ጆሮ አስተዋይ ልቦና ይስጥ ተብሎ ለእስራኤል ሕዝብ በእግዚአብሔር ሰዎች የተነገረ የእግዚአብሔር ቃል አለ። ሰሚ ጆሮና ጆሮ ይሰማል፣ ግን ብዙ ጊዜ ደግሞ አለማስተዋል ማለት ነው። ልብ በሉ፣ የዘመን መጨረሻ ላይ ነው ያለነው። በዘመን መጨረሻ ላይ ደግሞ አጋንንት ቅድም እህቴ ፓስተር ወጊ እንዳለችው በታላቅ ቁጣ ወደ እናንተ ወርዷልና ይላል። መውረዱ ዝም ብሎ አይደለም። ሰይጣን ተጥሏል፣ ከነበረበት ከፍታ ላይ ተጥሏል። እሳትና ኃይል ማነው እሳቱን ከውስጡ አውጥቶታል። በእግዚአብሔር ላይ በኢየሱስ ክርስቶስ ተሸንፏል። ቢሸነፍም እንኳን አይሰራም ግን አላለም መጽሐፍ ቅዱስ። ይሰራል። የአመፅ ሚስጥር አሁን ይሰራል ይላል። ከሚሰራባቸው አንዱ ከሚያደርጋቸው ነገሮች አንዱ ከፍጥረት ዓለም ጀምሮ ልክ እግዚአብሔር ተአምራትን እንደሚያደርግ የተአምራት አምላክ መሆኑ እንደሚታወቅ መጽሐፍ ቅዱስ ሰይጣንም እንደዚሁ ተአምር በማድረግ በሰዎች ፊት ሰዎችን በማስገረም፣ አንዳንድ ጊዜ አይታችሁ ከሆነ እነዚህ አጋንንት ላያቸው ላይ manifest የሆኑ፣ በአጋንንት manipulated የተደረጉ፣ possess የተደረጉ ሰዎች ከሚያደርጉት ነገር አንዱ በዓለም ሳለን ወደ ጠንቋዮች ቤት ሄዳችሁ ታውቁ ከነበረ የእሳት ትግታግ አንስተው አፋቸው ውስጥ እንዲጨምሩ ያደርጋቸዋል። እሳቱ አያቃጥላቸው፣ ግን የእሳቱን ፍም እንደ ሸንኮራ አገዳ እየላጡ ይበሉታል። አይታችሁ ከሆነ ማለት ነው። እንደዚሁም social media ላይ ሁሉ ይዘዋወራል እንደዚህ አይነት ነገር። የእሳት ፍም ነው። እሳቱ እየነደደ ነው። ትልቅ እንጨት ነው። አንስተው በቃ እሳቱ ጺማቸውን አያቃጥለው ምን አይል፣ ልክ ሸንኮራ አገዳ በድሮ እየላጥን እንደምንበላው እንደዛ ይበላዋል። እና በቃ ስናይ በኢየሱስ ስም ብለን እንላለን። አሁን ያኔ በስመ አብ ወወልድ ወመንፈስ ቅዱስ ብለን እንላለን። እና ይሄንን ከየት ነው የሚያደርገው? በማን ኃይል ነው? ሰውየው እሳቱ እንዴት አያቃጥለውም? ሴትየዋ እንዴት እሳቱ አያቃጥላትም ብለን እንጠይቃለን። እንደነኚህ አይነት ታምራቶች አንዳንዱ እሳት ላይ ቁጭ አለ ማለት ነው። መቼም አሁን አጋንንት እያደረገ ያለውን ነገር አላሳያችሁም እንጂ አሁን ጉግል ብናደርገው ራሱ አንድ ማታ ያለ እሳቱ እየነደደ ሄዶ እሳቱ ላይ ቁጭ ይላል። ልክ ወንበር ዱካ ነገር አምጥተው ስራችን ቁጭ አድርገውልን ቁጭ እንደምንል ሄዶ ላዩ ላይ ቁጭ ይላል። ምንም አይቃጠልም፣ አይነድም። ሰውየው አይነድም፣ አይቃጠልም። እና እሱን አይታ እንደ ታዲያ ምን አሁን የአናንያ የአዛሪያ የሚሳኤል አምላክ ብለን እንላለን። ይኸው እዚህ እሳት ውስጥ ቁጭ ብሎ እሳቱ የማያቃጥለው ይሄ ሰውዬ አለ አይደል ብላችሁ ትሉ። በተለይ Western Africa ላይ ብታዩ እንዲህ አይነት ነገር በህንድ በተለያዩ ሀገራት ላይ በባህር ደሴቶች ላይ የሚኖሩ በጣም ብዙ ህይወታቸውን ዘመናቸውን ለአጋንንት ሰጥተው የተለያዩ መስዋዕቶችን በማቅረብ ከሰው እስከ እንስሳ ከእንስሳ እስከ ሰው ድረስ መስዋዕት ያስለመዷቸው እንደዚህ አይነት በጣም ብዙ አጋንንታዊ ተአምራቶች አሉ። ከድሮም ነበሩ። አሁን ደግሞ የዘመን መጨረሻ ላይ ስለሆነ ጭራሽ እየባሰ ነው የሚሄደው። ልብ በሉ፣ ጭራሽ እየባሰ ነው የሚሄደው። በሰው እጅ ሊደረጉ በሰው ኃይል ሊደረጉ የማይችሉ ነገሮችን ሁሉ ይደረጋሉ። ለምሳሌ አንድ ሰው ቅድም እንዳልኳችሁ እሳት እየነደደበት እላዩ ላይ እሳቱ ላይ ሄዶ ቁጭ ይላል። እሳቱ አያቃጥለውም። ከነጫማው ከነካልሲው ምንም ነገር ሳይሆን ይወጣል። እሳት በስራ serious እሳት እየነደደ ማለት ነው። አይቻለሁኝ እኔ በዚህ social media ላይ ሲዘዋወር ማለት ነው። Real ነው፣ genuine ነው። ምንድን ነው የሆነው ብለህ ብትል ሰውየው በክፉ የአጋንንት ኃይላት ተሞልቷል፣ possess ተደርጓል። ከዚህ የተነሳ እዛ አካባቢ ላይ ያሉትን ሰዎች ለማሳመን እዛ ሰውዬ ላይ ያለ ኃይል ታላቅ ኃይል ነው እየተባለ ለማሳመን የተለያየ ታምራትን ያደርጋል። ለምሳሌ በሐዋርያቱ ዘመን ወንጌላዊ ፊልጶስ ወደ ሰማርያ ወርዶ ወንጌልን ሰበከ። የሰማርያ ሰዎችን በጣም ያስገርማቸው ነበር። ታውቃላችሁ፣ ይሄስ የእግዚአብሔር እጅ ነው የእግዚአብሔር ኃይል ነው ብለው እስኪሉ ድረስ በሰውየው ላይ ይገለጥ የነበረው ነገር ከማስገረሙ የተነሳ ድፍን የሰማርያ ሰዎች ይሄማ በቃ man of God ነው ብለውት ማለት ነው። የእግዚአብሔር ሰው ነው፣ የእግዚአብሔር ሰውማ ባይሆን ኖሮ እንደዚህ አይነት ነገር ሊያደርግ አይችልም ነበር ብሎ የሚል ድምዳሜ ላይ ደርሰው ነበር። ድምዳሜ ላይ ደርሰው ነበር ወንድሞች እናቶች፣ የሰማርያ ሰዎች። Okay። ስለዚህ እንደነዚህ አይነት ሰዎች በነበሩበት ዘመን ሁሉ መጽሐፍ ቅዱስ እንደሚነግረን ምን ነበር ሲደረግ የነበረው? ሰዎች ያምኗቸው ነበር ወይ? አዎ ያምኗቸው ነበር። ይታመኑ ነበር በነዛ ሰዎቹ ማለት ነው። የእግዚአብሔር ልዩ ኃይል ነው በላያቸው ላይ የተገለጠው ብለው እስከ ማለት ድረስ ደርሰው ነበር። Okay ልብ በሉ። በሐዋርያት ሥራ መጽሐፍ ምዕራፍ 8 ላይ የእግዚአብሔር ቃል ከዛ ነው ጀምረው። ሰውየው የለየለት ጠንቋይ ነው፣ ግን በዘመኑ የነበሩ የሰማርያ ሰዎች ማለት የእስራኤል ሕዝብ ማለት ነው። ከፊል የአሕዛብ ቅልቅል ቢኖራቸውም ጁዲያና ሰማርያ ተባብለው ስለተለያዩ የሰሜኑ የእስራኤል ክፍል ላይ ዋና ከተማቸው መናገሻቸው ሰማርያ ነው። ሰሜኑን ክፍል አጠቃላይ የያዘው ግዛት ውስጥ የሚኖሩ ሰዎች ናቸው እና ኢየሩሳሌም ስደት ተነሳ። እንደምታውቁት ሐዋርያት ሥራ መጽሐፍ ምዕራፍ 7 ላይ የእስጢፋኖስ ሞት ከሆነ በኋላ ከዛም የተበተኑት ሁሉ ቃሉን እየሰበኩ ዞሩ ይላል። እዚህ ጋር እስጢፋኖስ ተገደለ። ከዛ ሳውል እነርሱን በመግደል እሱን በመግደል ተስማምቶ ነበር ይላል። በዚያንም ቀን በኢየሩሳሌም ባለች ቤተክርስቲያን ላይ ታላቅ ስደት ሆነ ይላል። የክርስቶስ ቤተክርስቲያን ነች እቺ። ሐዋርያቱ አባቶቻችን ተሰባስበው ጌታን ያመልኩበት የነበረው ህብረት ማለት ነው።
እዚህ ህብረት ላይ ታላቅ ስደት ተነሳ። እነ እስጢፋኖስ መገደል ጳውሎስ ዋና ገዳይ ተስማምቶ ስለነበረ እሱ ሁሉ ዋና አሳዳጅ ነው። ያኔ ጥርሱን አግጥጦ አይኑን አፍጥጦ ጳውሎስ የሚባል ሐዋርያ አንድ ወጠብሻ አይሁዳዊ ጎረምሳ ጎልማሳ ማንም ፊቱ የማይቆም ተደባዳቢ ለሃይማኖቱ ሳይሆን ለአባቶች ወግ ከመጠን ይልቅ የቀና፣ እግዚአብሔር ግን ጥንቱንም ሲፈጥረው ከማኅፀን ለሐዋርያነት ነው የሰራው። ከእናቴ ማኅፀን ለየኝ ይላል። ለዚህ ወንጌል ከእናቴ ማኅፀን ጠራኝ ይላል ገላትያ ላይ ሲናገር። ግን የተጠራበትን ወንጌል ነበር ያሳድድ የነበረው። ሃይማኖተኞች ወስደው አይኑን አሳውረውት ጌታ ደማስቆ ላይ ይህንን ሽፋሽፍቱን አይኑን ሳይከድንለት በፊት መንፈሳዊ አይኑ የታወረ ለእግዚአብሔር ቃል ተቃዋሚ አድርገው ያሳደጉት ሰው ነበር ጳውሎስ የሚባል ሐዋርያ። ያኔ እሱ አሳዳጅ ነበር እና ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ። በጸሎት የተጉ ሰዎች እስጢፋኖስን ቀበሩ፣ ታላቅም ለቅሶም አለቀሱለት። እስጢፋኖስ ሞተ ማለት ነው። ሳኦል ግን ቤተክርስቲያን ያፈርስ ነበር፣ ህብረትን ይበትናል እየሄደ ማለት ነው። ቤተክርስቲያን ያፈርስ ነበር means ወንድሞችና እህቶቼ ህብረቱን ነው። Okay፣ ያፈርስ ነበር፣ ይገድል ነበር። የጸሎት ስፍራቸውንም እንደዚሁ ያጠፋ ነበር። ወደ ሁሉም ቤት እየገባ ወንዶችንም ሴቶችንም እየጎተተ ወደ ወህኒ አውጥቶ አሳልፎ ይሰጣቸው ማን ይሰጥ ነበር ይላል። ወደ ሁሉ ቤት በየተናጠል። ማን ነው እዚህ ያለው? የዛ የገሊላው ተከታዮች አሉ እዚህ? ክፈቱ። ምንድነው እምነትሽ? ኢየሱስን ነው ማምነው ብለህ ነይ እያለ ማለት ነው። እንደዚህ ወደ ኢየሱስ ቤት እየገባ እየጎተተ ይላል እያነቀ። ጉዱን አላወቀ ጳውሎስ እዚህ ጋር። አረ ግድ የለም ለዚህ ህይወት እኮ ነው አንተ የጠራኸው፣ እባክህ ግድ የለም ብለህ ብትለው እሱ እዛ ጋር መስሚያ የለውም፣ አይሰማም። መስሚያ ጥጥ ነው ብለው እንደሚሉት ጳውሎስ መስሚያው ጥጥ ነው። ፈሪሳውያን የሚባሉ ግብዞች brother አጣመው ነው የጣሉት። እሱን ጌታ ፊት ለፊቱ ካልቆመ ማን ሰብኮት ወንጌል ሰባኪ ያደርገዋል? ማን ሰብኮት ኢየሱስ ጌታ ነው ብሎ ይላል። አንዳንድ ሰዎች እንደዚህ ናቸው። የተፈጠሩበትን ዓላማ አያውቁም። ግትርነታቸው በቃ እፊታቸው የተጠሩበትን ዓላማ ያፈርሳል። ጳውሎስ ለቤተ ክርስቲያን አገልጋይ ሊሆን የተጠራው ሲናገር የቤተ ክርስቲያን አገልጋይ ሆንኩ ይላል። እና ታዲያ እኮ ጳውሎስ አሁን እኮ የምታፈርሰው ቤተክርስቲያን እኮ ልታገለግልበት ከማህፀን የተፈጠርክበት ነው። ቶ ጳውሎስ አሁን እለፈው ኤርሚያስ ዋናው ላይ ጳውሎስ ጋር ከገባ ሌላ ስብከት ሊሆን ነው። እሺ፣ የተበተኑትም ቃሉ እየሰበኩ ዞሩ። ፊልጶስ ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ይኸው ነው። ሰማርያም ይሁዳም በዓለም ዙሪያ የምትሰብከው ማን ነው? ክርስቶስን ነው። ክርስቶስን ሰበከላቸው ይላል። ምንም የምሰብከው ሌላ ነገር የለም ማለት ነው። ጌታ የጠራው እንደዚህ ነው የሚያደርገው። ፊልጶስ ወንጌላዊው ሄደና ሰበከ። ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረው ምልክት ባዩ ጊዜ የተናገረውንም በአንድ ልብ አደመጡ ይላል። ኦ ምልክት አድርጓል ማለት ነው። ፊልጶስ። ፊልጶስን ማን የጠራው? ጌታ። ለምን? ለሐዋርያነት ሳይሆን ማዕድን እንዲያቀርቡ ከተመረጡት መካከል አንዱ ነው። ከነ እስጢፋኖስ ጋር ለድቁና አገልግሎት የተመረጠ ነው። እንጀራ በማቅረብ ግን መንፈስና ጥበብ ነበረባቸው። ዲያቆናት ሆኖ ወንጌል የማይሰብክ ዝም ብሎ እንትን የመባ ዕቃ ብቻ እያዞረ አልተጠራም። ለእሱ ምስክር ሊሆኑም ጭምር ተጠርተዋል። እና ምን ይላል? ያደርጋት የነበረውን ምልክት ባዩ ጊዜ ፊልጶስ። ፊልጶስ ማን ነው በላዩ ላይ ያለበት? የልዑል እግዚአብሔር መንፈስ፣ የተባረከው መንፈስ ቅዱስ እና ምልክትን ያደርግ ነበር፣ ተአምራትን ማለት ነው። እና ምልክትን ባዩ ጊዜ የተናገረውንም በአንድ ልብ አደመጡ። ምልክትን አሳየና ስሙኝ ብሎ ሲል ሰሙ። አዳም እንደዚህ ይወዳል፣ ሰው እንደዚህ ይወዳል። እና ጸጥ ረጭ ብለው ሰሙ። ጥሩ ነው መስማት። ይህንን የጌታ ባሪያ መስማት በጣም በጣም ጥሩ ነው። አየህ፣ ሊሰማው የሚገባው ማለት ነው። አደመጡ። እርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና፣ ይሄው ነው። አየህ፣ ይሄንን ጂኒ ይፈጫው ጀመር ማለት ነው ጌታ በባሪያው በኩል። ይሄ ቡዳ ነኝ እንትን ሾተላይ ነኝ ብሎ የሚል አውሬ ማለት ነው ይረግፍ ጀመር አልኩ። በጌታ በኢየሱስም ወንጌላዊው ሲሰብክ መጮህ ጀመሩ። መንፈስ ቅዱስ በባሪያው ላይ እንዳለ የሚያሳውቀው ይሄ ነው። ያኔም አሁንም እኮ ማለት እኮ ነው። አዎ ይወጡ ነበር። ብዙዎች ሽባዎችም አንካሶችም ተፈወሱ ይላል። ሽባ መድኃኔ ዓለም ክርስቶስ ጌታዬ ኢየሱስ የፊልጶስ አምላክ የእኛም እኮ አምላክና አባት ነህ። የስጋ ሽባነት፣ እውርነት፣ አንካሳነት፣ ጎባጣነት መቅናት ጀመራል አልኩ። ቃቃቃቃቃቅ እያለ ማለት ነው። ምክንያቱስ እዛ የሚሰበከው ማን ነው? ክርስቶስ። ክርስቶስ በተሰበከበት ጉባኤ የስጋ እውርነት፣ የልብ እውርነት ይበራል፣ ይበራል። ምንም የሚከለክለው ኃይል ስለሌለ ዛሬም ያኔም ለወደፊትም ክርስቶስ በተሰበከበት ጉባኤ ታዲያ ኤርሚያስ ምልትን አጋንንት ላይ ጮህ ነው ይጮሃሉ። ልዩ ልዩ ታምራት ላይ ይደረግ ነው ይደረጋል፣ ይደረጋል። እሺ ሽባዎች ላይ ይፈወሱ ነው ይፈወሳሉ። አንካሶች አይዘሉም ይዘላሉ። እኔ አልተከራከርኩም፣ ይዘላሉ። እና ታላቅ ደስታ አይሆንም ይሆናል። በዚያች ከተማ ታላቅ ደስታ ሆነ ይላል። ምን ስለሆነ? ክርስቶስን ወንጌላዊው ሰበከ። ክርስቶስን ፓስተሩ ሲሰብክ፣ ክርስቶስን ሐዋርያቱ ሲሰብኩ፣ ክርስቶስን ነቢያቱ ሲሰብኩ፣ ክርስቶስን የእግዚአብሔር ልጆች ሲሰብኩ እነዚህ ሁሉ መከተላቸው የማይቀር ነው። የግድ ነው በለኝ ወንድምዬ፣ የግድ ነው። ታላቅ ደስታ ሆነ ይላል። እንዴ አጋንንት እየወጡ እንደዚህ እየተጯጯሁ እንዴት ነው ምናምን እንዴት ነው እየጮሁ እኮ ይላል። በታላቅ ድምፅ እየጮሁ ከብዙዎች ይወጡ ነበር። ጩኸት ነበር ከተማ ውስጥ ው ዊ ሂ ምናምን ነገር ብሎ የሚል ጩኸቱ ግን brother አጋንንት ሲረግፍ ነው። የእግዚአብሔር ልጅ ሲሰበክ፣ የእግዚአብሔር ልጅ ሲሰበክ፣ ክርስቶስ ሲሰበክ፣ ክርስቶስ ሲሰበክ በመንፈስ ቅዱስ፣ በመንፈስ ቅዱስና በኃይል ሲሰበክ እነዚህ የማይሆንበት አንዳችም ምክንያት የለም። መድኃኔዓለም ክርስቶስ ምስክር ነው። አንዳችም ነገር የለም። በዘመኔ አይቼዋለሁ። የግድ ነው brother፣ ስራው ነው በልልኝ፣ ስራው ነው ይላል። እኛ ገጠር ድሮ ስንሸልል ሚዜ ሆኜ ያውቅ ነበረና ብር አምባን ወሰደሎቶ ነው ሰበረሎ ምናምን ነገር ተብሎ የሚባል የደም መሐረብ ምናምን ነገር ብለን ስንሄድ ፉከራ ሽለላ ነበር። ወዲያ ወዲህ ወዲያ ወዲህ እየተሯሯጠን በዚህ ጋር ወጥቶ በዚህ ጋር ገብቶ እንደዚህ ሆኖ በዛ ጋር መጥቶ በዚህ ጋር ተኝቶ በዛ ጋር ከዛ በየመካከል ደግሞ አንዳንድ ደግሞ ስራው ነው ስራው ነው ምናምን ነገር ብሎ ይላል። No, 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 no፣ እሱን ተወና ስራው ነው እዚህ ነው ያለ። አየህ፣ ክርስቶስን ስሰብክ እርኩሳን መናፍስት መውጣታቸው፣ አንካሶች መፈወሳቸው፣ ሽባ መተርተሩ፣ አጋንንቶች መጮኻቸው፣ ልዩ ልዩ ተአምራቶች፣ ድንቆች በላይ በሰማይ በታች በምድር ቢደረጉ ስራው ነው። የማ ስራ ነው? የመንፈስ ቅዱስ ስራ ነው። ኢየሱስ ክርስቶስን ሊያከብረው ጌታ መንፈስ ቅዱስ ይሰራል። እርኩሳን መናፍስት ከሰዎች ላይ እንደ ቅጠል ሲረግፉ፣ ሽባዎች ሲተረተሩ፣ አጋንንቶች ሲወጡ፣ ልዩ ልዩ ምልክት ተአምራት የሚደረግበት ምክንያት፣ ደስታ በዛ ከተማ የሚሆንበት ምክንያት ምን ስለሆነው ብለህ ስትለኝ ክርስቶስ ሲሰበክ ማለት ነው። ብቻው ነው የሚሰበከው። እመቤቴ ወላዲቴ የሚባል ነገር የለም brother፣ የለም እንደዚህ አይነት እንዲህ አይነት ይሄ ተው እንጂ አንተ እንዲህ አይነት ነገር እኮ የለም ነው እኮ ብዬ የምልህ። ክርስቶስን ሰበከው። ከዛ አንድ ጠንቋይ ነበረ። ይኸውልህ እዚህ ሲሞን የሚሉት አንድ ሰው ነበር። እኔ ታላቅ ነኝ ብሎ እየጠነቆለ ጠንቋይ ጠንቋይ እያላችሁ በሉ እየጠነቆለ ቆንጅዬ ጠንቋይ ከተማ ውስጥ ቁጭ ብሎልሃል። ታጥቦ ታጥኖ ሰንደል እየተለኮሰለት በመጋረጃ ጀርባ ማነሽ ብሎ የሚል ማለት ነው። ይበትንሃል አልኩ የሰራዊት ጌታ እግዚአብሔር። የጠንቋዮችና የአስማተኞች ጉባኤ መፍረሱ የግድ ነው፣ የግድ ነው፣ የግድ ነው። ክርስቶስ በሚሰበክበት ጉባኤ የጠንቋዮችና የአስማተኞች ኃይላቸው መድቀቁ የማይቀር ነው። እርኩሳት መናፍስት ጮኸ ይወጣል ከጉባኤ ውስጥ ማለት ነው። ያን እየጠነቆለ የሰማርያን ወገን እያስገረመ ቀድሞ በከተማ ነበር ይላል። ቀድሞ ተዘፍዝፎ ቁጭ ብሎልሃል። እዛው እየታጠነ እየታጠበ ማለት ነው። ይበላል። ወሰራ ዶሮ አምጡ ብሎ ሲል ወስደው ይቆለምሙለታል። ግንባሩ ላይ ጥቁር ያለው ነጭ በግ አምጡ ብሎ ሲል ወይ ደግሞ ጥቁር ያለው ነጭ በግ አምጡ ወይ ነጭ ያለው ጥቁር በግ አምጡ ተብሎ ሲባል ያመጣሉ። ምን አማራጭ አላት? ምን አማራጭ አለው የሰማርያ ሰው? ጌታ እንደውም ትተውታል። እያስጠነቆለ የሰማርያን ወገን እያስገረመ ሰማርያውያን እየተገረሙ ይገርማል እኮ አንተዬ፣ ኧረ እንዴት አይነት ነገር ነው! የአባቶቻችን አምላክ እግዚአብሔር በእውነት እኮ በዚህ ሰውዬ በኩል ይሰራል እያለ ሰውየው ጠንቋይ ነው፣ ጠንቋይ ነው። ጠንቋይ አታድንቅ። በደመና ውስጥ ተገለጠ ቢሆን አጋንንት አታድንቅ brother። ሰይጣን የብርሃን መልአክ መስሎ እንዲገለጥ ብሏል መጽሐፍ።
እንዴ ገብርኤል ክንፉን እያማታ፣ ገብርኤል የቱ ጋር ነው ክንፍ አለው ብሎ ያለህ? ክንፉን እያማታ እያደገደገ ብለው ያሉት የቱ ጋር ነው ገብርኤል ክንፍ አለው ብሎ የሚል መጽሐፍ ቅዱስ ላይ የተጻፈ? ወንድሞች እናቶች፣ ብሉይ ኪዳን አዲስ ኪዳን የትንቢተ ዳንኤልን እየበረረ ወደ እኔ መጣ ብሎ የሚል የሚበር ሁሉ ክንፍ አለው እንዴ? የለውም እኮ brother። እግዚአብሔር ወደ ግብፅ ምድር እየበረረ ይመጣል ይላል በትንቢተ ኢሳያስ መጽሐፍ ምዕራፍ 19 ላይ። እና እግዚአብሔር ክንፍ አለው ማለት ነው። እየበረረ መጣ ማለት በራሪ ሁሉ እንትን ክንፍ አለው እንዴ? አይደለም። ሰውየው ጠንቋይ መሆኑ ግን የታወቀው ወንጌላዊው ሲገለጥ ነው። እዛ በሰውየው ላይ የሚሰራ አጋንንት አለ፣ በወንጌላዊ በፊልጶስ ላይ የሚሰራ መንፈስ ቅዱስ አለ። እና ተገለጠ እና ከታናናሾች ጀምሮ እስከ ታላላቆቹ ድረስ ታላቁ የእግዚአብሔር ኃይል ይህ ነው፣ ታላቁ የእግዚአብሔር ሰው ይህ ነው እያሉ ሁሉ ያደምጡት ነበር። ፊልጶስ እስኪገለጥ ድረስ፣ አሁን ዓለም የእግዚአብሔር ልጆች እስኪገለጡ ድረስ ያደምጣል አልኩ። ያደምጣል። ምን አማራጭ አለው? እመቤቴ የመጣች ወላሂ ቢስሚላሂ ብሎ ሲል ያደምጣል። ግሩም እኮ ነው መቼስ የእመቤቴ ፍቅሯ። ይኸው እመቤታችን በደመና ተገለጠች፣ በዝናብ ውስጥ ታየች ይልሃል። ያደምጣል። ምን አንዴ በመተቱ በድግምቱ ተይዟልና። አይ ለዚህ ወንጌል መስበክ አለብን። የእግዚአብሔር ልጆች መገለጥን፣ ይሄ ፍጥረቱ የእግዚአብሔር ልጆች መገለጥን ይናፍቃል ብሎ የሚል አንተ ወንድሜ ተነስ። ለምን የእግዚአብሔርን ቃል ለመታጠቅ፣ ለምን ለጸሎት፣ ለምን የእግዚአብሔር መለኮታዊ እጁ በእኛ ላይ ተገልጣ ይህንን የአስማተኞችና የጠንቋዮች ጉባኤ የእግዚአብሔር ልጅ ኢየሱስ በመንፈስ ቅዱስ ኃይል ከዙሪያችን እየበተነ ትውልዱን ከስርዓታቸው ለማዳን። አየህ፣ ይህን ሰውዬ መጥቶ ፊልጶስ ሰማርያ ላይ ወንጌል ሲሰብክ እዚህ ሰውዬ ላይ ያለውን አውሬ የእግዚአብሔር ልጅ ኢየሱስ በስሙ ኃይል በወንጌላዊ በኩል አልፎ ሲመታው የሰማርያ ሰዎች ሁሉ ጭምር ታላቁ የእግዚአብሔር ኃይል እያሉ ሲደነቁ የነበሩት ከሱ በሚበልጥ ክብር ይሄ ሰውዬ የሚያደርገው ምናልባት እባብን ወደ በትርነት እንደዚህ መቀየር ምናምን በቃ እንደዚህ ሎሚና እንትን ቀበርቾ ታመጭልኝ እስኪ ትንሽ እንትን ሎሚውን ጨመቅ አድርጊው ምናምን ነገር ብሎ እንትን አሪቲ ኮሰረት ምናምን ነገር እንደዚህ ምንድን ነው ጡንጅት ወይራ እንደዚህ ምናምን ነገር የሚያጨሱ ግፋ ቢል የሆነ ነገር በሰንደል ውስጥ በጭስ ውስጥ የሆነ የሚሄድ ነገር ይታይሻል አይታይሽም፣ አልተገለጠችልሽም። እንደዚህ አይነት ነው የሚሰራው። ፊልጶስ ሲገለጥ ግን ጠንቋዩ ስምዖን ላይ ከተገለጠው በላይ ከፍ ያለው ልዑል እግዚአብሔር ተገለጠ። ተደርጎም አይታወቅ። አጋንንት ከሰዎች ላይ መጮህ ጀመሩ። አንካሶች መዝለል ጀመሩ። አንካሳ እንዴት ደስ ይላል አንተዬ! ሸባዎች እና አንካሶች ተፈወሱ ይላል። ሸባ ከመወለድ ጀምሮ ሸባ ሆኖ የነበረው ድንገት እጆቹ ሲተረተሩ እግሩ ሲተረተር ሽባ የሆነ ሁሉ በሙሉ ማለት ነው። ብድግ ብድግ። ምን ጉድ ነው! የታላቁ የእግዚአብሔር ሰው ብለን ያለው እኛ ስምዖን አልነበረም እንዴ? አዎ፣ ይሄኛው ከየት ነው የመጣው? ከኢየሩሳሌም አካባቢ ነው የመጣው። ምንድን ነው የሆነው? እዛ ያው እነዛ የገሊላ ሰዎች አልነበሩ? ያ የሚከተሉትን ሰውዬ ሰቅለውት ነበረ እና እዛው ኢየሩሳሌም ከተማ ውስጥ ሆነው ሁሉ ቀን ቤት ዘግተው ነበር የሚያለቅሱት ውረድ እያሉ። እና ምን ሆነ? ያ እንደምታውቅ በባለፈው የሆነ ነገር ሲናገሩ ነበር እዛ ከተማ ውስጥ እና የሚናገሩት ጠጥተው ጠግበው ነው ሰክረው ነው ብለው አንዳንዶች አስተያየት ሲሰጧቸው ነበር። እነሱ ግን አልጠጣንም ብሎ ደግሞ ያኛው ያ ትልቁ ሰውዬ፣ ጴጥሮስ ትልቅ ነውና ማለት ነው። ያ ትልቁ ሰውዬ ጴጥሮስ አይ እኛ አልጠገብንም አልሰከርንም ምናምን ብሎ ሲከራከር እኔ ሰምቼዋለሁ አይቼዋለሁ እያሉ ሰማርያ ቅርብ ነው፣ ቅርብ ነው። እና ምንድን ነው የተፈጠረው? በቃ ከዛን ቀን ጀምሮ ሰዎቹ የሆነ የነካቸው ነገር አለ። እኔ ከዛ ጊዜ ጀምሮ ሳያቸው ራሱ ጥላቸው በጣም ነው የሚከብደኝ ብሎ ሊል ይችላል። ያድናል ኢየሱስ። የምን ጥላቸው ይከብደኛል? በደንብ ነው የሚከብድህ፣ በደንብ ነው የሚከብድህ ስልህ ጥላቸው ይከብደኛል ምናምን ነገር ይላል። እኔ ጴንጤዎቹ ሲያልፉ ጥላቸው በጣም ስትቀፈኝ ምናምን ነገር ይላል። ለምን ቀፈፈችሽ እህትዬ? የቀፈፈችሽ ጉዳዩ ጉድ የኔ ጌታ፣ የኔ ጌታ፣ የአብ ልጅ ኢየሱስ፣ የዳዊት ልጅ ኢየሱስ ምንድነው ተርክልኝ ብሎ ይላል የሰማርያ ሰው። አይዛ ኢየሩሳሌም ከተማ ላይ የሆነ ጠዋት ላይ ተነስተው ቤት ዘግተው ነበር። አምላካቸውን ገለውባቸው ቤት ዘግተው እዛ ሲጸልዩ ነበር። 40 ቀን ዘግተው እና ይጸልዩ ነበር። ጸልዩ ብሏቸው ነው ደግሞ ሄደ አሉ እያሉ ማለት ነው። ጸልዩ ብሏቸው ሄደ አሉ፣ ወደ ሰማይ ሄደ አሉ።
ይከተሉት የነበረው የገሊላው ሰውዬ እያሉ ማለት ነው። ከዛ የማያምኑ ሰዎች ናቸው እዚህ የተሰበሰቡት በሙሉ። እሺ ያው ከዛ በኋላማ እነሱ በተሰበሰቡበት አንድ ቀን ጠዋት ላይ፣ ጠዋት ነው ማለዳ አካባቢ ነው፣ የሚናገሩት ነገር ሁሉ የማይታወቅ፣ እነሱ በእነሱ አጠራር ልሳን ነው የሚሉት፣ ያወሩ ነበር እና ሰው ሁሉ ያደምጣቸው ነበር። እነሱ እውነትህን ነው እያለ ይጠይቃል። አዎ የሚናገሩት ቋንቋ ይታወቅ ነበር። አዎ የጳርጤና የሜድ የኢላሜጥ በሁለት ወንዞች መካከል በሜስጴቶሚያ ማለት ነው። እዛ የኖሩ ሰዎች የአረብና ወደ ቀርጤስ ወደ አረብ ወደ ሊቢያ ወረዳዎች ውስጥ የነበሩ ሁሉ ሰዎች የሮሜ ሰዎች ሁሉ ነበሩ። እዛ ሲያወሩ ሰምተዋቸዋል። እኔ ምልህ ጴጥሮስ እንትን አረብኛ ቋንቋ ይችላል እንዴ? ኧረ እኔ ምንም አላቅም፣ ግን ሲያወሩ ነበር። የአስቶማስ የሚሉት ቀዥቃዣው እሱም የጳርጤ ቋንቋ ነበር ሲናገር የሰማሁት። እያየናቸው ነበር። እኔ እንደ ድንገት ዘመዴ ሊጠይቅ ሄጄ እያለ ይላል። የሰማርያ ሰዎች ይነጋገራሉ። ታይቶ የማይታወቅ ነገር ኢየሩሳሌም ላይ ሆኗል። እሺ ይላል ጠያቂ። ከዚያስ? ከዛማ ምን ከዛ በኋላ አንተ ሰው ሊፈሩ መሰለ አይናቸውን በጨው የታጠቡ ምንም መስሚያ የላቸው። አለቆች ገርፈው ሲያባርሯቸው ወይ እናንተን እንስማ ወይስ እግዚአብሔርን እያሉ እንደዚህ ነበር እንትን ይሉ ነበር። ከዛ ምን ሆነ እና ከዛ ወየ ይኸውልህ አባቶቻችን በጣም አዩ አዩ መከሩ መከሩ ገረፏቸው። ሁለተኛ በዚህ ሰውዬ ስም እዚህ ኢየሩሳሌም ከተማ ላይ እንዳሰብኩ ብለው ዛቱ። ግማሹን የሚያስሩትን ማሰሩ፣ አንደኛውንም ደግሞ እናስፈራራው ብለው አንገቱን ቆረጠው እያየ እውነትህን ነው? አዎ የእጁን ነው የሰጠው እያለም ይላል አንዳንዱ ማለት ነው። አስተያየት ነው የሚሰጠው። አንዳንዱ አይ ምን አደረገ ይላል እርስ በርስ። አዎ፣ አንደኛውን አንገቱን ቆርጦ ጣለለት። ወንድም ነበረው ዮሐንስ የሚባል፣ ያዕቆብ የሚባለውን ገደለው። እንዲህም ሆኖ ግን ስብከት አይተውም እነሱ። ይገርምሃል። እሺ ፈጠን አድርግና ንገረን፣ ይሄ ሰውዬ ከየት ነው የመጣው? ይሄ ፊልጶስ የሚባል ሰውዬ። ቆይ ጊዜ የለም ታሪኩን ልንገርህ ይላል። ቆሞ ያደምጣል። አይሁድ እንደሆን ወሬ ይወዳል የአዳም ዘር በሙሉ። እሺ ከዛስ? ከዛማ እነዚህ እያደረጉ ህዝቡን ሁሉ አንድ 3000 ሰው በከተማ ውስጥ ጌታን ተቀበለ። እነሱ ብለው የሚሉትን አይሁዳዊውን ሰውዬ ኢየሱስ ክርስቶስን ተከተሉት። እውነትህን ነው? አዎ። ምን ብለው? በቃ እናንተ የሰቀላችሁትን ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁት ብላቴናው ኢየሱስ ይህንን አደረገ ብለው ዮሐንስና ጴጥሮስ ሰብከው ሽባውን ሰውዬ አስነሱት። ይገርምሃል። እና ይሄ ሰማርያ አይደለም ይሄ ታምር የጀመረው አይደለም። ታዲያ የት ነው? በኢየሩሳሌም ቤተ መቅደሱ ጋር። ትዝ አይልም? አንድ የሆነ ሰውዬ እዛ ቤተ መቅደስ አካባቢ ስትሄድ ኧረ አይመጣልኝም። ኧረ ትዝ ይልሃል። እዛ የሰለሞን ደጅ መመላለሻ አካባቢ ገብተህ አታውቅም? መልካም በሚሏት ደጅ እሷን ቦታ አታስታውሳትም? ቦታዋን ራሱ ያስታውሷታል። የሰማርያ ሰዎች ናቸው በሙሉ ያውቃሉ። የንጉሱም ቤትም ቤተ መቅደሱም እዛ አካባቢ ላይ እንደተሰራ በደንብ ያውቃሉ። የትኛው መግቢያ፣ የትኛው መሿለኪያ፣ የትኛው በር ስር እንደሚቀመጥ በደንብ ያውቁት። መጣልህ ሐሳቡ መጣልህ ይለዋል። አዎ መጥቶልኛል፣ መጥቶልኛል። እና ያቺ መልካም በሚሏት ደጅ የተቀመጠ አንድ ሰውዬ ትዝ አይልህም? የሆነ ሽባ የሆነ ትንሽ think አድርግ፣ ትንሽ አስብ እያለው ማለት ያ መጣልኝ አንድ ቀን በተለይ ምናምን ነገር ያለ ሊያስታውስ ይችላል። ይሄ እኮ የተደረገ እኮ ነው brother፣ የተደረገ ዋና ዋናው ጉዳይ ነው የተጻፈው። እሺ ይላል ሌላኛው ጠይ አስነሱት። በኢየሱስም ተነሳና ተመላለስ ብሎ ሲለው አይተናል እና ተከትሏቸው ቤተ መቅደስ ሁሉ ገባ። ይሄ ሰውዬ ፊልጶስ የሚባለው አሁን እዚህ ሰማርያ የመጣው የእነሱ ወገን ነው። እውነትህን ነው? አዎ። እና ያ የገሊላውን ሰውዬ ኢየሱስ የሚሉትን ይከተል የነበረ ሰው ነው። አዎ። ምን ጉዶች ናቸው አንተዬ ብሎ ይላል። እኛ ይህን ሰውዬ ታላቅ ነው እያልን በሰማርያ ታላቁ የእግዚአብሔር ኃይል እያልን ስናደናንቀው የነበረ ጭራሽ ከሱ የባሰ መጣ ነው ብለህ የምትለኝ? አዎ። ይሄ ፊልጶስ የሚባለው ከዛ ከኢየሩሳሌም ነው የመጣው? አዎ። ኢየሩሳሌም የጀመረ ታምር ነው፣ እዚህም የቀጠለው ሰማርያ ላይ። አዎ። ማን ነው በላያቸው ላይ ይህን ታምር የሚያደርገው? ያው ከገሊላ ናዝሬት የወጣው ኢየሱስ የሚሉት ሰውዬ ነው። ሰውዬ እኮ ብቻ አይደለም እሱ። አንተ ሰውዬማ ብቻ ብለህ የምትለው አይደለም። ሰው ነው ግን ሰውዬ ብቻ ብለህ የምትለው አይደለም።
ታውቀዋለህ? ኧረ እኔ ስሙን መጥራት አልፈልግም፣ እኔ ራሱ ያንገሸግሽኛል ይላሉ እንዳንዳንዶቹ ማለት ነው። ኢየሱስ ስንል ማለት ነው። እኔ እዚህ ቤት ይህን ስም ስጠሪ በጣም ይቀፈኛል ትላለች። እላሽ ላይ ያለ ዛር ነው እንደዛ የሚያደርግሽ እህቴ። እላህ ላይ ያለ ዛር ነው እንደዛ የሚያደርግ አውሬ ማለት ነው። ከዛ ይኸው ታዲያ ይህን ሰውዬ እኮ በቃ ሸፈነው እኮ። ይህን ሰውዬ እኛ ታላቅ ነው ብለን ስንል የነበረው አንድ ቀን ሽባ አስነስቶ አያውቅም። አዎ አያውቅም። ዕውርም አብርቶ አያውቅም። አዎ አያውቅም። ግን ታላቁ የእግዚአብሔር ኃይል እያልን ስንል ነበር። አዎ ይሄኛው ግን በመምጣት ይኸው እኮ ታዲያ ከተማውን ሁሉ ደስታ በደስታ ሞላው። አንካሶችና ሽባዎች ተፈወሱ፣ ዕውራን አዩ፣ አጋንንቶች ከሰዎች ላይ ወጡ፣ ደስታ ሆነ። የእግዚአብሔር መንፈስ ባለበት በዛ አርነት አለ ብሎ ስለሚል ማለት ደስታ ሆነ። ይኸው ደስታ ሆነ እዛ ከተማ። እናስ ያው እኛ ዝም ብለን ስናደምጠው ነበር የእግዚአብሔር ኃይል ነው እያልን፣ ይሄኛው ግን የመጣው ግን የተለየ ነው። አንተዬ ከብዙም ዘመን ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበር። አየህ፣ ያለማዳመጥ አይችሉም ነበር። ሰውየው ልም ያለ አስገራሚ ጥንቆላን ያደርጋል። ቀዩን ያየ እያለ ካርድ እንደዚህ አይደፋልም። እስኪ ቀዩን ቀዩን ቢጫ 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 እያለ እንደዛ አይልም። Brother፣ በደንብ የሚታይ አጋንንታዊ ታምራት ነው። ታምር ያደርጋል። በደመና ታየ ትላለህ እንዴ? ፈጥፍጠን እንጥልልሃለን ስለ መድኃኔዓለም ክርስቶስ ምስክሬ እ በደመና የምትገለጥ ማርያም የለችም። በዝናብ ውስጥ ታየች ትላለህ። አንዴ ጣሪያ ላይ ታየ ትሉናላችሁ ብሎ ነገር የለም ወንድምዬ፣ ብሎ ነገር የለም። ሕያው አምላክ እግዚአብሔር ከኛ ጋር ስላለ እና ያደምጡት ነበር። ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ይኸው ነው። በቃ ሰበከ ነው። ስለ ክርስቶስ ስምና ስለ እግዚአብሔር መንግስት ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑ ጊዜ ወንዶችም ሴቶችም ተጠመቁ። ሲሞንም ደግሞ ራሱ አምኖ ተጠምቆም ከፊልጶስ ጋር ይተባበር ነበር። የሚያደርገውን ምልክትና ታላቅ ታምራትን ባየ ጊዜ ተገረመ ይላል። ራሱ ጠንቋዩ እግዚአብሔር ለሕይወት የሚሆን ንስሐን ሰጠውና ዳነ ማለት ነው። ተጠመቀ። መጽሐፍቶቻቸውን ሁሉ ጭምር እስከሚያቃጥሉ በኢየሩሳሌም የነበሩትም ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስና ዮሐንስን ሰደዱላቸው ይላል። ከዛስ እነሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው ይላል። ከዛስ በጌታ በኢየሱስ ክርስቶስም ብቻ ተጠምቀው ነበር እንጂ ከእነርሱም በአንዱ እንኳን ገና አልወረደም ነበር። ምን መንፈስ ቅዱስ እጃቸውን ሲጭኑስ፣ በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ ይላል። ሃሌሉያ! ይሄ ጠንቋይ ከሰመ ማለት ነው ባጭሩ። ግን የሰማርያ ሰዎችን የእግዚአብሔር ኃይል በወንጌላዊ ፊልጶስ በኩል ተገልጦ እስኪታይ ድረስ የእስራኤልን ሕዝብ ግማሽ ያህል ማለት ነው። የሰማርያ ሕዝብ ማለት በጣም ብዙ ነው። ያስገርም ነበር። መተተኛና ጠንቋይ ነው። ምን ልላችሁ ነው ወንድሞች እናቶች፣ በክርስቶስ ቤተክርስቲያን ታሪክም እንደዚህ አይነትና ከዚህም የተለየ ነገር ያላቸው ሰዎች ነበሩ። በእግዚአብሔር ሕዝብ ታሪክ ውስጥም በእስራኤል ውስጥም እንደዚሁ አይነት መተትና ድግምት እንደዚሁም ሞራ ገላጭ አስማት ከዋክብትን የሚቆጥሩ መናፍስት ጠሪዎች ሁሉ ነበሩ። ተአምራትን እያደረጉ ሰውን ያስገርሟቸው ነበር። የክፉ የመናፍስት ኃይላት እየተገለጡ በሰዎች ላይ እንደዚህ አይነት ነገር ያደርጉ ነበር። ጉዳዩ ምንድን ነው? በዚያ ዘመን የነበሩት በእግዚአብሔር ኃይል እነዚህን ጠንቋዮችና አስማተኞች አስማታቸው እንዲጥሉ ወደ ክርስቶስ መንግስት እንዲመጡ ወንጌል ሰበኩ። የእግዚአብሔርም ኃይል ከእነሱ ጋር ይሰራ ነበር። ያ ጌታ በእኔና በአንቺም ዘመን ዛሬም ይሰራል። እኔም ማምነው ኢየሱስ ዛሬም ይሰራል። ወንድሞቼና እህቶቼ በዘመኔ አይቼዋለሁ፣ ልክደው የማልችለው በፊልጶስ እጅ የተደረጉ ተአምራቶችን እግዚአብሔር ሲያደርግ አይቻለሁ። በወገኖቼ በወንጌላውያን አማኞች እጅ ሲደረግ አይቻለሁ። በራሴ እጅ ጌታ ኢየሱስ ሲያደርግ አይቻለሁኝ። ያደረገው እሱ ነው። እኔ አይመለከተኝም። Brother፣ እኔን ለቀቅ፣ እሱን ጠበቅ። ጴንጤውን ለቀቅ፣ እሱን ጠበቅ። ማንን? የቀራንዮን ንጉሥ አዳኙን ኢየሱስን። በቤተ ክርስቲያኖቻችን ሽባዎች ሲነሱ አይተናል። እውራን ሲበሩ አይተናል። አጋንንቶች ከእርኩሳን መናፍስት ከሰዎች ላይ እየጮሁ ይወጣሉ። ሕያው ጌታ እግዚአብሔር ምስክር እኮ ነው። ለዚህ እኮ ነው ኢየሱስን የምወደው፣ አብሮን ስለሚሰራ ዛሬም እኛም ከእሱ ጋር ሰራተኞች ስለሆንን ውሃ አቀብሉን አንልም። እኛ እችን ሴትዮ ጥሩ አድርገህ በመጫኛ ስርዓት ሸንቁሩ ሚካኤል ብትወስዳት የሚባል ነገር የለም brother። እኛ ቤት መድኃኒት አለ፣ መድኃኒት አለ። ከተራራ ግርጌ የፈለቀ ውሃ አይደለም። የፈለከው ነገር ውስጥ ወስደ ክተታት። እርኩሳን መናፍስት በውሃ አይወጡም። በጡንጅትም በቀበሮ በቀበርቾም በግዛዋም የፈለክበት ወይራም ምጠን ጎማ ጭስም ምጠናት አጋንንት በዛ አይወጡም። አጋንንትን በስሜ ታወጣላችሁ ነው ያለው። በስሙ አጋንንትን ለማውጣት የስሙን ኃይል ማመን አለብህ። የስሙን ባለቤት ጌታ ኢየሱስ ክርስቶስ የአንተ ሕይወትን ሊቆጣጠር ልትገዛለት ይገባል በመጀመሪያ። ስለዚህ መጠንቀቅ አለብን ወንድሞች እናቶች፣ የአዲስ ኪዳን ዘመን ስለሆነ፣ የመጨረሻው ዘመን ስለሆነ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል መጽሐፍ ምዕራፍ 24 ላይ እንደተናገረው ብዙዎች ሐሰተኞች ነቢያት ይመጣሉ ብሏል። ምልክቶችን ነው የሚያደርጉት ወንድሞች እናቶች፣ ምልክቶችን ያደርጋሉ። ይሄንን ወረቀት ኖት ወደ ብርነት ሊቀይረው ይችላል። Brother፣ ምን ጉድ ነው ይሄማ እግዚአብሔር ካልሆነ በስተቀር ብለህ እንዳትጃጃል። የፈለገ ተአምር ያድርጉ። መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ብሏል። ብዙዎች አሳሳች መናፍስቶች ወደ ዓለም ስለወጡ፣ ሐሰተኞች ነቢያት ወደ ዓለም ስለወጡ ዮሐንስ በመልእክቱ ላይ ነው የሚናገረው። በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 4 ቁጥር 1 ላይ የእግዚአብሔር የአምላካችን ቃል ይህንን ይናገራል። ምዕራፍ 4 ቁጥር 1 እንደዚህ ይላል፣ ወዳጆቼ ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና። እነዚህ ሐሰተኞች ነቢያት በላያቸው ላይ የሚሰራ የአሳሳች የክፉ መናፍስት ኃይላት ነው የሚሰራባቸው ላያቸው ላይ ምልክቶችና ተአምራቶችን ድንቆችን ሊያሳዩ ይችላሉ፣ ሊያሳዩ ይችላሉ። ወይ በኢየሱስም ይሄማ የጌታ ነው ብለህ ልትል አትችልም። በተለይ በየቸርቹ ጌታ ስሜን ጠራው እያላችሁ የምታብዱ እህቶች ነው ደግሞ ተረጋጉ። ምን ላይጠራ ነው እንዲያው ወደ ቢኒያም ቢኒያም የምትባል እዚህ ውስጥ አለ ተብሎ ቢባል ብሎ ስንት ቢኒያም አለ እዚህ ወንድሞች እናቶቼ ጉባኤ ውስጥ በለስ ቀንቶ መድኃኒዓለም ምስክሬ ነው። አንድ ሁለት አጣጣም፣ አንድ ከፊት ለፊት የተቀመጠ፣ አንድ ከኋላ በኩል የተቀመጠ፣ ሁለት ወጠፍሻ ጎረምሳ ወይ አንድ ሽማግሌ ወይ አንድ ጎረምሳ አጣጣም። ማነሽ ቦጋለች አቤት ትላለች ጥግ ላይ። እኔ ጌታ ስማችን አያውቅም እያልኩ አይደለም። የከዋክብትን ብዛት በስማቸው የሚያውቅ አምላክ ኤርሚያስ ብሎ ቢጠራኝ እንዴ ምን ይገርማል brother። ከዋክብትን እንኳን በስማቸው እኮ ያውቃል ነው ብሎ የሚለው። ታምራትን ላቃልል ፈልጌ አይደለም። ጌታ በስማችን ይጠራናል፣ ምንም ጥርጥር የለውም። እሺ ቦጋለች ብሎ ጠርቶ ምንድነው ብሎ የሚልሽ ቀጥሎ እ? ቦጋለች ብሎ ይጠራትና የዘንድሮቹ የሚነግሩ ማለት ነው። እኔ የምልሽ ሳውዝ አፍሪካ ሄደ ወንድም አለሽ አይደል ይላል። እንዴ ሳውዝ አፍሪካ ያልሄደ ማን አለ? ወንድሞች እኔ ብቻ ነኝ ያልሄድኩት። ሲሄድ በኬንያ በኩል አድርጎ በኡጋንዳ በኩል በቦትስዋና በጫካ ቆራርጦ ነው አይደል? ታዲያ አብዛኛው ህዝብ በዛ ነው ሄደው። በኢትዮጵያ አየር መንገድ ማን ሄደ? ጥቂት ነው ያለው። ሁሉም እየተደበቀ ነው ሄደው በጫካ። አሁን ይህን መገለጥ ብለህ ትላለህ ወንድሜ።
እኛ በአውሮፕላን ነው። ኧረ ተው እንግዲህ።
አይ ተው፣ እሱም በኋላ እናወራለን። ዲኤንኤ እንመረምራለን። ገና የሄድክበት አሻራ ሁሉ ታመጣለህ። ወንድሞቼ እና okay፣ ምን ሊነግራት ነው? እሺ ሳውዝ አፍሪካ የሄደ ዘመድ አለ። ምን ሊላት ይሆን? እስኪ አንድ ነገር አክስት አለችሽ አይደል ይላል። እንዴ ላይኖራት ነው እንዴ? ላይኖራት ነው እንዴ? ወንድምዬ እናንተ አክስት አለችሽ አይደል? አዎ። የአክስትሽ ልጅ ስሟ በ ት የሚጀምር አለ አይደል ይላታል። አዎ አዎ አዎ። ማነች? ት ት ት ማለት ትንታ፣ ት ማለት ትዕግስት፣ ት ማለት ትንቧለል፣ ት ማለት በስንት ልታደርጉ አሁን ይህንን ት የምትል ግምት እኔ እኮ በመገለጥ እግዚአብሔር አምላክ ሲያመጣው ስለማገለግል ነው የምነግርህ። እየቀለድኩ እንዳይመስል በአምላኬ መንፈስ። ት ትንታ፣ ት ትዝታ፣ ት ትንቧለል፣ ት ት ለምን ሙሉን አልነገረም? ት የሚባል ብለህ አይ ወግዬ ትሁት ያለች ትሁትማ ብዙ ጠፋ እኮ፣ በስምም ጭምር ጠፋ እንኳን በተግባር። Okay ወንድሞች እናቶቼ፣ ቀጥሎ ምን ሊነግረን ተብሎ ሲባል ምንም የለም። የአንዳንዶቹ ገለባ ነው። የአንዳንዶቹ መገለጥ ጌታ እግዚአብሔር ምስክሬ ነው የምነግራችሁ፣ ገለባ ነው። ገለባ። እግዚአብሔር ሕዝቡን ሊያድን ስለወደደ ወንድሞች እናቶች፣ የእነዚህ መጽሐፍቶችን ነውር ገልጠን ሕዝቡን ሊያድን ስለወደደ እግዚአብሔር ወንጌል መሰበክ አለበት ተባለ እንጂ ወደ ቤታችን ቢመለስ ቤቱን በአንድ እግሩ ነው የምናቆመው፣ በእግዚአብሔር መንፈስ፣ በእግዚአብሔር ቃል አልኩ። ይሄ በየመካከላችን የተሰገሰጉ በእግዚአብሔር መንፈስ እና በእግዚአብሔር ሕዝብ ላይ የሚቀልዱ ስርዓት ይይዙ ነበር። እና የሚያደርጉት ደግሞ ታምራት ነገር አለች። አሁን ከታምራት አንዱ ምንድነው? ስም መጥራት ነው ታምር ብሎ ያሉት። ልክ ነው። ጌታ እግዚአብሔር ስማችን አይጠራም። በደንብ ነው የሚጠራው። እህትዬ ወርቅዬ ብሎ ሊጠራሽ ይችላል። እህትየው በደንብ ወጊ ወጋየሁ የምትባይ እህት አለች ብሎ በደንብ ይጠራል። ኤርሚያስ ብሎ ይጠራል። እግዚአብሔር ምንም ጥርጥር የለውም። አምላኬ ኤርሚያስ ብሎ ከጠራኝ በኋላ ቀጥሎ ምን ይላል? እሺ ምልክትነት ሁሌ እናገራለሁ። ምልክትነት አንድ ወይ ሁለት ወይ ሶስት ምስክርነት ምልክት የሚሰጠው ለማያምኑ ነው፣ ወይ ደግሞ እንዲያምኑ ምልክት እንዲሆን ማለት ነው። የእኛ እኮ ምልክት ሲነግሩህ እግራችን ወገባችን ተንቀጥቅጦ እግራችን አብጦ ወገባችን ተንቀጥቅጦ እግራችን አብጦ መቀመጫችን ተልጦ brother ምን ሊያወራት ነው መጨረሻ ላይ ብለህ ስትል የምልክቱ አበዛዝ የአጎትሽ ልጅ South Africa ነበር፣ የአክስትሽ ልጅ ደግሞ ካናዳ አለች አይደል? Okay፣ በባለፈው ወልዳለች ወይስ ለመውለድ ሞክራ ነው ብሎ ይላል። እሺ ወልዳለች። የወለደችው ልጅ ዩኒቨርሲቲ ገብቷል አይደል? አዎ ገብቷል። እንዴት ነው ስንተኛ ዓመት ተማሪ ነው ይላል። እንዴ ወንድሜ ወንድሜ እንዲህ አይነት መገለጥ ነው ወይስ ፖሊስና ምርመራ የወንጀል ምርመራ ክፍል ነው ማጣራት? ከዛ okay ቆይ ሊነግራት ለምን ስንል እዚህ ልጅ እያለሽ በነበርሽበት ሰዓት ላይ የእናንተን ቤት አየሁት ይላል። እቺ አጥሯ ቆርቆሮች ምናምን ነገር ብሎ የሚለው በጣም ሁሌ ነው ያለው። አጥራችሁ ቆርቆሮ በር ነው ምናምን ነገር ይላል። ታዲያ ማነው የከተም በር ያለው? ጥቂት ነው ያለው። የቆርቆሮ አጥር እኮ የሚባለው የሀብታሙ ቤት ሁሉ ነው የቆርቆሮ አጥር። እዛ በቃ እንደዚህ ብሎ በቃ ድክም ሳሙኤል ሳኦል ከሳሙኤል በተለየ ሰዓት ይላል ወደዛ ወደ ከኔ ከሄድክ በኋላ ሶስት ምልክቶች ያገኘዋል አለው። አንደኛ ወደዛ ወደ ፍልስጤም ኮረብታ በመጣ ሰዓት ላይ የነቢያት ጉባኤ ያገኘዋል። ትንቢት እየተናገሩ ከኮረብታው ላይ ሲወርዱ ታገኛቸዋለህ። ወደ እነሱ በገባ ሰዓት ላይ እግዚአብሔር ልብህን እንደሌላ ሰው አድርጎ ይለውጥልሃል አለው። አየህ፣ አጭር፣ ግልጽ፣ ጥንፍፍ፣ ጥርት ያለ መገለጥ ማለት ነው ወይ ምልክት። ሳሙኤል በጌልጌላ ሳኦልን አግኝቶ የነገረው ማለት ነው። ከዛ እሱን አለፍ በልፍ ብለህ ባልክበት ሰዓት ላይ ሁለት ሰዎች ያገኘዋል። እዛ እነሱም ደግሞ አባትህ ስለ አንተ እያሰበ መሆኑ ይነግሩሃል። ከእነሱ ልፍ ስትል ወደ አጣጡ ዛፍ ጋር ስትደርስ ሶስት ሰዎች ደግሞ ያገኙሃል። ዳቦ ምናምን ነገር ይሰጡሃል። እነዚህ ምልክቶች ባየ ሰዓት እግዚአብሔር አምላክ ከአንተ ጋር መሆኑን አውቀህ ሄደህ ጠላቶችን አሞናውያንን ተዋጋ አላለው ሳሙኤል። ስንት ምልክት? ሶስት። ሳሙኤል በጌልጌላ ቁሙ። እኔ የምልህ የአባትህ የቂስ ወንድም አለ አይደለ? እዛ በኤፍራይም ነው አይደል የሚኖረው? ከኤፍራይም ሸለቆ ትንሽ ከፍ ይላል አይደል? ወደዛ ወደ ማነው ኢያሱ ገባኦን፣ ወደ ገባኦን ኮረብታ ጠጋ ይላል አይደል? እያለ ማለት ነው። ዳርያስ ያልሆነ መገለጥ እግዚአብሔር ምልክትን ይሰጣል። Sharp የሆነ መገለጥ brother፣ አላምን ብለህ ካልክ sharp የሆነ ማለት ነው። ከዛስ ዋናው መልእክት ምንድን ነው? አሞናውያንን እግዚአብሔር በርስቱ ላይ አለቃ ትሆን ዘንድ ቀብቶሃል ነው። ንጉስ ነህ ነው። አንተ ሰውዬ ንጉስ ነህ። አህያ ልትፈልግ ነው የወጣው፣ ግን እግዚአብሔር አህያ ልትፈልግ ወጥተህ እግዚአብሔር የዘላለም ሐሳቡን በአንተ ሊያደርግ ነው። ንጉስ ነህ አንተ፣ አህያ ፈላጊ ብቻ አይደለም። ንግስና ደግሞ አንደኛ አሞናውያንን ትዋጋለህ፣ የእግዚአብሔርን ሕዝብ ጦርነት ትዋጋለህ። ሁለተኛ ደግሞ እግዚአብሔር በባሪያው በሙሴ እጅ የተናገረው አማሌቅና ዝክረ ስሙን ከሰማይ በታች ለመደምሰስ እግዚአብሔር የበቀል ቀን አዘጋጅቷና ያንን በቀልም ትበቀላለህ።
ሳኦል ስማ፣ እሺ እሺ ያለ ማለት ነው። እሺ በደንብ አስተውለህ ስማኝ። እሺ እግዚአብሔር ጎፈሬን እያበጠርክ ቤተ መንግስት ውስጥ ከቆነጃጅቱና ከቁባቶች ጋር ወይንን እየጠጣህ እንድትኖር አይደለም። የእግዚአብሔርን በቀል ለመበቀል ነው አንተ የተቀባው እና ይህንን አድርግ። ሶስት ምልክቶች ባገኘ ሰዓት ላይ እግዚአብሔር ከአንተ ጋር እንደሆነ አውቀህ ጦርነቱን ጀምር ነው ያለው። በቃ ዋናው ጉዳይ ምንድነው? የእግዚአብሔርን ስራ ልትሰራ የተቀባህ ነው። ያክስትህ ልጅ፣ ያጎትህ ልጅ፣ አባትሽ፣ እናትሽ፣ አያትሽ ምናምን ነገር ምልክት ብለው ከሚያስቱበት አንዱ ማለት ሐሰተኞች ነቢያት። እውነተኞች ነቢያት ምልክትን አይሰጡም፣ እግዚአብሔር ይሰጣል። በጣም በነቢያት መንፈስ በጣም ነው የማምነው ወንድሞች እናቶች፣ መገለጥ ላይ በጣም ነው የማምነው። የእውቀትን ቃል መናገር በጣም ነው የማምነው ስልህ ሲያመጣብኝ እናገራለሁ፣ ካላመጣ ግን ጭጭ ብዬ እግዚአብሔርን ቃል እነግርሃለሁ። አለቅ የተገለጠውን ቃል ማለት ነው። በክርስቶስ ቤተክርስቲያን በአካሉ ላይ ይሰራል እግዚአብሔር መንፈስ ቅዱስ። አይቼዋለሁ ወንድሞቼ ናቸው። አይቼዋለሁ፣ አውቀዋለሁ። አይቼዋለሁ፣ አውቀዋለሁ። አይቼዋለሁ፣ አውቀዋለሁ። እግዚአብሔር ሊገልጥልን የወደደውን ሁሉ ይናገራል። እስከ ጥቂት ቀናት፣ እስከ 3 ቀን እስከ 4 ቀን ድረስ ማለት ነው። አባዬ ይናገራል። የኔ ንጉሥ፣ የኔ የዋህ፣ የኔ ትሁት ኢየሱስ ክርስቶስ ይናገራል። ወንድሞች ናቶች በደንብ ነው የሚናገረው። እነዚህ ሐሰተኞች ሲገለጡ ያሳያሉ ተአምራትን ለማለት ነው። አሳሳች መናፍስት እንደዚህ አይነት ነገር ያደርጋሉ። በመገለጥ በተለይ የእውቀትን ቃል በመናገርም ይሁን እግዚአብሔር ራእይንም ህልምንም መገለጥን የሚሰጣችሁ ሰዎች ከጌታ መሆኑን በደንብ አረጋግጡ። በደንብ አረጋግጡ brother። ከጌታ መሆኑን በደንብ ካረጋገጥክ በኋላ ማንንም ሳትፈራ ተናገር። ሲጀምር የእግዚአብሔር መንፈስ ያለባቸው ሰዎች፣ እግረ መንገዴን ተናግሬ የለም። የእግዚአብሔር መንፈስ ያለባቸው ሰዎች ወንድሜ ቢንዬ man of God ትንቢት ተናገር ተናገር ተናገር፣ mic ከፍቼ ነኝ። ተናገር ተናገርብኝ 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 ተናገርብኝ። ወጊም ደግሞ ልቀቀው፣ man of God ቃል አውጣልኝ የሚባል ነገር የለም brother። እንዲህ አይነት ልምምድ የለም ወንድሜ፣ የለም ስልህ ቢንያምን አካልበኸው እሱ የሚናገርልህ ትንቢት የለም። እኔን አካልበኝ የምናገርልህ ትንቢት የለም። ወጊን አካልበሃት አሯሩጣሃት የምታወጣልህ ቃል የለም። ከየት ነው የምታወጣው? ከየት ነው የምታወጣው? ተናገሪ የእግዚአብሔር ሴት ብሎ ይላል። እሺ አንተ አይደለም የምታናግራት፣ አንተ አይደለም የምታናግራት። እሷ ውስጥ ያለው መንፈስ አንተ አይደለም ትእዛዝ የምትሰጠው። መንፈስ ቅዱስ በእሷ ላይ እንዳለ ካመንክ አንተ ትእዛዝ አትሰጠው፣ እሷም ደግሞ ትእዛዝ አትሰጠው መንፈስ ቅዱስን። በውስጥ ያደርከው የእግዚአብሔር መንፈስ ተናገር እንጂ ይኸው ሰው ሁሉ ትንቢት ተናገሪ ብሎኛል፣ አንተ እንዴት ዝም ትለኛለህ ብሎ ኤርሚያስም አይለውም፣ እኔም አልለውም፣ አንተም አትለውም፣ አንቺም አትዩ። መንፈስ ቅዱስ የሚያናግረው ማንን ነው? ባሪያዎቹን። እኔ ትንቢት ስናገር በእግዚአብሔር መንፈስ ተነድቼ ነው የምናገረው። የሌላችሁን ሽቀላ አላቅም። ያገኘው ቀን መድኃኔዓለም ይፋረደኝ። ቡናኝህን ገለባህን ከእጅ ላይ ነው የማራግፈው። ምንም ያለ ርኅራኄ የልዑል እግዚአብሔር መንፈስ ብቻ ትንቢት ሲናገር ማንን እንድንናገር ያደርጋል ማለት ነው አይደል? አዎ፣ ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ትንቢት ተናገሩ እንጂ ብሎ የሚለው ቢንያምን ወጊ ቀስቅሳው ዘማሪ ዳጊን ዕብራዊት ነዝንዛው ትንቢት አናገረችው የሚባል ነገር የለም። አቤት። አዎ ትንቢት አለ። አዎ አለ። ትንቢት በደንብ ነው ያለው፣ በደንብ ነው ያለው። ወንድሞች እናቶቼ፣ በመገለጥ ኤርሚያስ ታምናለህ? በደንብ በደንብ። ሁላችሁም ጥንግድ ብላችሁ ብትቀሩ አልኩ፣ ጉዳይ አይደለም። የልዑል እግዚአብሔር መንፈስ ብቻ ከኔ ጋር መኖሩን ነው የማምነው። ጌታዬ ይናገራል፣ እግዚአብሔር አምላክ የሚናገረውን እሰማዋለሁ ብሎ እንዳለ ዳዊት ይናገራል። ሲናገረን እናገራለን፣ ካልተናገረንስ ዝም ጭጭ የተገለጠውን ቃል እንሰብካለን። አንተን ለማሳመን የእግዚአብሔር ሰው ለመሆኔ ለማሳመን ብዬ ይህንን ወረቀት ወደ ውሃነት ልቀይረዋለሁ ምናምን ነገር እያልኩኝ እችን ፊት ለፊት ያለች ጆግ እንደዚህ መታ መታ አድርጌ ጆሊ ጁስ እዚህ ጋር ለጥፎ ማለት ነው። አንደኛው እንዳደረገው ጆሊ ጁሱን እዚህ ላይ የጆሊ ጁሱን ዱቄት አቦካልህና እዚቹ ጋር ረጠብ አድርጎ እዚህ ጋር ጠቀጠቃት። ቆንጆ የጆሊ ጁስ ናት። የጆሊ ጁስ ዱቄት ማለት ነው።
ዱቄቱን ትንሽ ውሃ አረገና መታ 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 አድርጎ ምንም የሚታይ ነገር የለም። ለዚህ ያደረገና አስቀመጠላ ፑልፒት ላይ እህ አለ። ጴንጤን ካታለልከው በኢየሱስ ነው የምታታልለው፣ በሌላ አይታለልልም። ግን አትታለል የእግዚአብሔር ሕዝብ። እዛ እንደዚህ ሆና የተቀመጠች ነች፣ ፑልፒት ላይ ተቀምጣለች። ጌታ የታምራት አምላክ ነው ይላል። አዎ ልክ ነው። አዎ ልክ ነው ያልከው እና ዛሬም ታምራት ይሰራል ይላል። አዎ ልክ ነው ይሰራል። ወንድም አለምዬ ምንም ፉከራ ሽለላ አታብዛ። ምን ለማለት ፈልገህ ነው? ምን ልታደርግ ፈልገህ ነው እንዴ? እና አሁን ጌታ ይሰራል፣ ሲሰራ ታያላችሁ ይላል። እሺ እና ጀምር ነው ማለት ያለብህ። ጀምር፣ ይህን ጢማም ወንድ ሁሉ ማለት ነው። ጀምር እና ጌታ ይህንን ውሃ ወደ ወተትነት ቀይረዋል ይላል። ታዲያ ለእናትህ ማነው ለልጅህ ለምንድን ነው ታዲያ ጠዋት ቀይረህላት ያልመጣኸው? ለልጅ ወተት መግዣ ብለህ ባንክ ቁጥር ታስቀምጣለህ። እኛን መድረክ ላይ መጥተህ ውሃውን ወደ ወተት ይቀይረዋል ብለህ ትለናለህ። ጠዋት ሕፃኗ እያለቀሰች አይደለም ቀይረህላት አልመጣህም? ማነህ ድፋባቸው። እና አንዱ ያ ጠንቋይ ያለው ማለት ነው ውሃን ወደ ወይን ጠጅ ቀይረው አለው። በገሊላ ቃና ጌታችን ውሃው እንደቀየረው ወደ ወይን ጠጅ ብሎ መታ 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 ሲያደርጋት ከዚህ ክዳኑ ላይ ያለችዋ እዚህ ውሃው እንደዚህ እንደዚህ ያቺ የተጣበቀች ነገር እየለቀቀች እየለቀቀች ውሃዋ እየተቀየረች እየተቀየረች ምንም የማያውቅ ጴንጤ ምን ይላል? ውይ የእግዚአብሔር ሰው፣ የእግዚአብሔር ሰው፣ man of God። እንዴ ሰውየው እኮ እየናጠው ነው እህትዬ። እዚህ ክዳኗ ላይ ያለችዋ ያቺ ቅድም ተቦክታ የተቀመጠች ጆልጆስ ቀስ እያለች ትለቃለች ወርታች። ከዛ እንዳለ እንደዚህ ሲያሳያት እልል በሉ ይላል። እልልልልልልልልል። አቤት እኔማ ጌታ በጸጋ ረድቶኝ እንጂ በእውነት ስንት እኮ ነው አልኩ ጨጓራህን ሊጥም የሚችለው። እውነቴን ነው ብዬ የምልህ እንዲህ አይነቱን ከመድረክ ላይ በሽመል አንቆራጥጬ ባወርደው የኤልያስ አምላክ ኃላፊነቱን ይወስዳል። እንዴ! እውነቴን ነው ብዬ የምልህ፣ እውነቴን ነው ብዬ የምልህ ወገባ ገዳውን ብለህ መቀመጫውን አድቅቀህ በከዘራ ማውረድ ነው እንጂ እንዲህ አይነቱ የእግዚአብሔር ሕዝብ ላይ ይቀልዳል። አየህ፣ እንደዚህ እየናት ከኛ በልጅነት እናታችን ወተት ናጡ ብላ እንደዚህ ምንድነው የሆነች ወተት ስንነጥ የምንላት ዜማ ነገር ነበረች። እንደዚህ ማለት እንደዚህ መድረክ ላይ እየናትክ አንተ ያሰደብከው እኮ የጌታዬን መንፈስ ነው። ኢየሱስ እኔን ለማሳመን አሁን እዚህ ቡትሌ ውስጥ ያለ ውሃን ወደ ወይነት ቀየርኩ ምናምን ነገር ብሎ ያንተን ድራማ አይሰራም። ለምን ጉዳይ ነው ውሃውን ወደ ወይን ጠጅ አሁን የሚቀይረው ጌታ? የኢትዮጵያ ሰዎች ውሃ በዛባቸው፣ ውሃ መጠጣት ትንሽ ዘይት እንትን ምንድነው የወይን ጠጅ ላጠጣቸው ብሎ ነው አይደለም። እንደዚህ አይነት brother ተልካሻ ተልካሻ አልኩ ተልካሻ ተአምራት ጌታ የለውም። Genuine የሆነ ተአምራት ግን ያደርጋል። Genuine ተአምራት ሲያደርግ አንድም ቦታ ላይ እዩ፣ አንድም ቦታ ላይ እዩ። እስከ ወንድሞች እናቶቼ እነ ጳውሎስ ውሃን ወደ ወይን ጠጅ ቀይረዋል። በእነሱ እጅ ይደረግ የነበረው ተአምራት ምንድን ነው? ከአካላቸው ላይ ጨርቅ ተወስዶ ድውያን ላይ ይጥላል፣ ይፈወሱ ነበር። እውራን ይወጡ ነበር። ማነው እውራን ይበሩ ነበር። አንካሶች ይዘሉ ነበር። ሙታን ይነሱ ነበር አይደል? እሱንስ የሚሰራው ማነው? ጳውሎስ ነው አይደለም። ጌታም ቃሉን በድንቆችና በታምራት በምልክቶች ያጸናላቸው ነበር ይላል። የመጨረሻ ዘመን ስለሆነ ልብ በሉ። የመጨረሻ ዘመን ስለሆነ በቤተ ክርስቲያን ውስጥ እንኳን አንዳንዶች ሾልከው የገቡ ከመካከላችን የተነሱ እንዲህ አይነት ልምምድ አላቸው። ስለዚህ በቤት ውስጥም ሆኖ ታምራት አድርጋለሁ ብሎ የሚል ሁሉ ተአምራት ከሰይጣን አይደለም። ልብ በሉ፣ ተጠንቀቁ። ጌታም ሲሰራ እንዳትቃወሙ። ሁሉም ተአምራትም ከሰይጣንም አይደለም፣ ሁሉም ተአምራትም ከእግዚአብሔርም አይደለም። ከእግዚአብሔር የሆነውና ከእግዚአብሔር ያልሆነው ለመለየት በእነሱ ሆኖ የሚሰራውን መንፈስ ነው መለየት ያለብህ። መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ይላል። ማለት ሰውየው ላይ የሚሰራው መንፈስ የማ መንፈስ እንደሆነ መመርመር አለብን። የአጋንንት መንፈስ ነው እዚህ ሰውዬ ላይ ያለው ወይስ የመንፈስ ቅዱስ ነው በሱ ሰውየው ላይ ያለው ብለህ ማለት ነው። ይሄን ለመለየት ደግሞ እግዚአብሔር መናፍስትን መለየት discerning spirit የሚባል አለ። መናፍስትን የመለየት ጸጋ እግዚአብሔር እንዲሰጠን በአንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 12 ላይ የተጻፈ ገና በብዙዎች ዘንድ ያልተገለጠ መናፍስትን የመለየት ማለት ምን ማለት ነው? መናፍስትን የመለየት ማለት በሆነ ሰውዬ ላይ ወጥቶ መድረክ ላይ ሲያገለግል ያ ሰውዬ የሚያገለግለው በክርስቶስ መንፈስ ነው ወይስ በአጋንንት መንፈስ ነው ብሎ የሚለውን መንፈስ ቅዱስ ይለይልናል። አንዴ ቲኬ ህንፃ፣ ቲኬ ኢንተርናሽናል ህንፃ ቦሌ ድልድዩ ጋር ያለው ማለት ነው። Underground የጸሎት ቤት አለ። የ24 ሰዓት ጸሎት የአብያተ ክርስቲያናት ሶስት ጊዜ ነው ሁለት ጊዜ ሶስት ጊዜ ነው አራት ጊዜ እንዳገለግል እዛ ተጋብዤ ሄጄ ነበር። I think የሁለተኛው ጊዜ ላይ ይመስለኛል ሲሄድ በጣም ኃይለኛ fire የሆነ ጸሎት ነበር በእውነት። እና አንዷ ሴትዮ በልሳን ትጸልያለች፣ እኔም በልሳን ጸልያለሁ። እዛ በሙሉ የተሰበሰበው በጌታ የሆኑ ስለሆኑ አገልጋዩ ስለሆኑ ያለው በእኔ ልሳን ሌላኛው ማንም የሚሰናክል የለም። በልሳን እንጸልያለን፣ እጸልያለሁ እኔም በልሳን እዛ አንተ እና እሷም ሌሎቹም ይጸልያሉ። አንዷ ግን ከጉባኤ ውስጥ ያለችዋ የሆነ እባብ ሲጢጢጢጢጢ እንደሚል አይነት ድምጿ እንዴት እንደቀፈፈኝ ልነግርህ አልችልም። ተንበርክካ ነው ደግሞ እዛ የምትለፈልፈው። እና ጌታ ያለ አይደል እጄን እለዋ ላይ እንድጭንባት ነው እግዚአብሔር በመንፈሴ ላይ እንትን ያለው። ከዛ እዛ ሆና ፒሪ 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 ትላለች። እቺ ወዥባራ መንፈስ እግዚአብሔር መንፈስ ቅዱስ ባለበት ጉባኤ አንስተን አልኩ። ከዛ እጄ ስንጭን እሪ ተበላው ተያዝኩ ማለት ጀመረ። አዎ በጻድቃን ጉባኤ ኃጢአተኞች መቆም አይችሉም እንዳለ ተበላው ተያዝኩ። የአብ ልጅ ኢየሱስ እኮ ዛሬም አንተ ከላያችን ላይ የተጣበቀብህን ምናምንቴ ያራግፋን እኮ ነው የምልህ። አየህ፣ የምትጸልይበት መንፈስ የጌታ መንፈስ አልነበረም ማለት ነው። እወጣለሁ አለ። በቃ ልሂድበት፣ ልቀቁኝ። መናፍስትን መለየት፣ መናፍስትን መለየት የልዑል እግዚአብሔር ባሪያዎች ሃሌሉያ እያለች የምትናገር እየተከታተለች እነ ጳውሎስና ሲላስን ማለት ነው፣ በርናባስና ሲላስን። ጌታ ይመስገን በእውነት ብዙ ሰዎች እንደዚህ አይቀበሉም ነበር፣ እቺ ግን በልዩ መገለጥ ነው የተቀበለችን ብሎ አላካበደም ጳውሎስ። አያሌ ቀን ተቸገረ ይላል። ማለት መንፈሷ አውኮታል። የእግዚአብሔር መንፈስ የሌለባችሁ ሰዎች ልሳን እንጸልያለን ብላችሁ እዚህ social media ላይ ሁሉ ስትለፈልፉ የምትገኙ ማለት ነው። ቀፎን አልኩ ወንድሜ፣ ቀፎ በግልጽ ነው የምነግርህ። ቀፎ አትንኳኳብን፣ አትንኳኳብን አልኩ። 10 ዓመቴ ነው እዚህ social media ላይ አንድ በልሳን ስጸልይ አይታችሁኝ አታውቁም። ግን በልሳን የምጸልይ ሰው ነኝ። Okay፣ ልሳን በአግባቡ እንድንጠቀምበት የተሰጠን እንጂ በየቦታው እንትን የምትል ማለት አይደለም። እቺ ሴትዮ የጌታ መንፈስ ያለባት ተብሎ እንዲባል brother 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 አያሌ ቀን ተቸገረ፣ ውጣ አለው፣ ወጡ። ጉባኤ ውስጥ እንኳን ራሱ የሚሰጡ ምልክቶች መጠንቀቅ አለብን። ከቤታችን የቤታቸውን ሳይናገሩ እኛ ጋር መጡ ብለው እንዳይሉም ብለ አይደለም ይሄ የምናገረው፣ መጠንቀቅ ስላለብን የዘመን መጨረሻ ስለሆነ ሐሰተኞች ነቢያት ከሚያሳዩት አንዱ ምልክቶችን ታምራቶችን ጌታ ያሳያል ብሎናል አይደል? ማቴዎስ ወንጌል መጽሐፍ ምዕራፍ 24 ላይ አላችሁ ወገኖች ወይስ ተኝታችኋል?
አለን አለን፣ ኤርሚ ይቀጥል።
አዎ፣ ከተኛችሁም ተኙ። እንግዲህ እንቀጥላለን ማለት ነው። እና በዚያን ጊዜም ክርስቶስ ከዚያ አለ ወይንም ከዚያ አለ ቢሏችሁ አትመኑ። ሐሰተኞች ክርስቶስና ሐሰተኞች ነቢያት ይነሳሉ፣ ቢቻላቸው የተመረጡትንስ እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ ይላል። የተመረጡት እነማን ናቸው? ወንድም አለም በማን የተመረጡት? ለምንድን የተመረጡት? ለዘላለም ሕይወት ማለት ነው። የተመረጡትንም እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ። የተመረጡትን እስኪያስቱ ድረስ የዘመን መጨረሻ ላይ ነው ያለነው። እህትዬና ወንድሜ ስማኝ፣ እኔም እየሰማው ማለት ነው። የተመረጡትን እስኪያስቱ ድረስ ማን ነው እዚህ ምድር ላይ ተመርጫለሁ ብሎ የሚናገረው? ከጴንጤ ውጪ ማን ነው ተመርጫለሁ ብሎ የሚናገረው? እውነት ነው። ለዘላለም ሕይወት ተመርጠናል። ለዘላለም ሕይወት ጠርቶናል ጌታ። Okay።
የት ሆነው ነው የሚያስቱት እነኚህ ሰዎች? እኛን የተመረጥነውን በክርስቶስ የዘላለም ሕይወት ለማግኘት የተመረጡ ነው። የት ሆነው ነው የሚያስቱን? ከውጭ ጎማና ቀበርቾ ግዛዋ እያጫጫሰ እንዳይመስል እቤት ውስጥ ሆነው ነው። ካልተጠነቀቅ የት church ውስጥ ሆነው ማለት ነው። ጌታ ይመስገን ብሎ ይልሃል። እኔ ይህን ሰውዬ ግን ኤርሚያስ ለምንድን ነው ሐሰተኛ ነው ብላችሁ የምትሉት? ምንም እኮ ነገር አላየሁበትም ብሎ ደግሞ ምንም የማያውቀው ደግሞ ዝም ብሎ ይከራከራል። ወገኔ በመንፈስ መርምር፣ በመንፈስ መርምር። በእግዚአብሔር ቤት ውስጥ ታምራቶችና ልዩ ልዩ ምልክቶች እንደሚደረጉ በጣም ነው የማምነው፣ በጣም ነው የማውቅ። መንፈስ ቅዱስ ሲሰራም እንዳንቃወመው መጠንቀቅ አለብን። አጋንንትም ሲሰራ እንዳናደንቀው መጠንቀቅ አለብን። ስለዚህ እግዚአብሔር ሆይ መለየትን ስጠኝ በለዋ። መናፍስትን መለየት ስጠኝ ብለህ ብትለው ጸጋውን እግዚአብሔር ይሰጣል። ቢቻላቸውስ የተመረጡትንስ እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያደርጋሉ። እሺ በዓለም ያሉትስ ወላሂ በስመ ብለው የሚሉትስ በዓለም ያሉትስ እና አባናና ፋርፋ የቤቱን በቤት ነው። በዓለም ያሉት ታውቃላችሁ። በዓለም ያሉት በኤፌሶን መልእክት ላይ በአየር ላይ ላለው ስልጣን አለቃ በሱ ፍቃድ ውስጥ ያሉትን እንዴት ነው የሚሰራባቸው? እነሱንም መንፈሳዊ በሚመስል ነገር የሚሰራው። መልአክና የመላእክትን አምልኮ ትወድ ከሆነ ቅዱስ ሚካኤልን መስሎ ይመጣልሃል። አይተው አታውቅም። ቅዱስ ሚካኤልን አይተው አታውቅም። ግን በካርቶን ላይ የተሳለልህ አለ። በህልሜ እንትን አየው ይሏል። ምን? ቅዱስ ሚካኤልን አየሁት። እንዴት ሆኖ? ያው ሚዛኑን እንዳንጠለጠለ ያን ጥቁሩ ሰውዬ እንደረገጠው በእጁ ላይ ቢላዋ ነገር መሳይ ይዟል እና አየሁት ይላል። ወይ ቅዱስ ሚካኤል ነው ይላል። በቃ ሲጀምር ሚካኤልን ሚዛን አስይዘህ የምታየውም የምታሳየውም ነገር የለም። ሚዛን የያዘ ሚካኤል እኛ አናቅም፣ መጽሐፍ ቅዱስም አልነገረንም። ቅዱስ ሚካኤል የመላእክት አለቃ መሆኑን እናውቃለን። ሚዛን የያዘ ባሊስትራ ብረት ምናምን ነገር የያዘ እንደዚህ እንደ 38 ቀበሌ ወይ እንደ 42 ቀበሌ ልጆች ቆንጨራ ማለት ነው። ቆንጨራ የያዘ ሚካኤል እኛ አናቅም። ወንድም አለምዬ እንዴ ገጀራ ሲይዘው እንትን ልትል ነው እንዴ? የለም፣ እንደዚህ አይነት መልአክ እኛ አናቅም። Okay፣ እሱም በህልም ታየ። እሺ በህልሜ ታየችኝ ይላል። ማናት? ቀይ ሴትዮ፣ ቀይ ሴትዮ ነች። ቅላቷ ልክ እንደ ዲቦራ ይመስላል፣ ቀይ ነች ምናምን ነገር ብሎ ይላል። ነገር ፍለጋ ኤርሚያስ። እሺ ቀይ ነች፣ አዎ እመቤቴ ነቻ ይለውልሃል። ይመጡና ማን ነው ቀይ ሴትዮ እመቤቴ ነች ብሎ ያለ? አይ ጠየም ትላለች። ጠየም ነገር ጠየም ወደ ጠየምነት ይወስዳታል። ወይ እሷማ ኪዳነ ምሕረት ናት። አይ ህዝቤ እንደው በመድኃኔ ዓለም በመድኃኔ ዓለም ክርስቶስ ለለመነ ህዝቤ ወይ ነቃ brother፣ አንተ ቀይ ሴትዮ በህልሜ ታየችኝ ትላለህ እንዴ? ከዛስ መታ ስትስመኝ ነበር። ምንህ ላይ? ጉንጬ ላይ ጠዋት ስነሳ እዚህ ጉንጬ ላይ dimple የሚመስል ጥቁር ነገር አየው ይላል። እና እንደ መዥገር ደምህን መጣው ያደረችው ሁሉ እሷ የጌታ እናት ነች ብለህ ትላይ ነው እንዴ አንተ? ይኸው አሁን ስንቱ እኮ ነው ግማሹን መቀመጫው ላይ ነው የሳመችው፣ ግማሹም አሁን ቦታውን ልጠራው በማልችለው ቦታ ላይ ነው የተሳሙት፣ ሴቱም ወንዱ። እንትኔ ላይ ማርያም ስማኛለች እያለ ማለት ነው። ስታየው ጥቀርሻ ነው የሚመስለው አጠቋቆሩ። ኧረ ጌታ እንዴ! ኧረ በመድኃኒዓለም ያዝልኝ እንዴ ያዝልኝ ይላሉ የሀገሬ ሰዎች። እቺ ስትስም የምታበልዝ ማርያም ከየት እንዳመጣችኋት እኮ ነው ብዬ የምልህ። ከየት ነው ያመጣችኋት? ይኸው እመቤቴ ስማኝ ይላል። እኔን የሳመችኝ መቀመጫዬ ላይ ነው አላሳያችሁም እንጂ ፈትቼ ብላ ትልላለች። እንዴ እንዴ እንዴ!
እመቤቴ ስማኝ ይላል። ከዛ ያቺ ቀይ ሴትዮ በህልሜ ተገለጠች ብሎ ያለ ማርያምን ብለው ይፈቱለታል። በእውነት አንዳንዶቻችሁ ጠንከራ አድርጌ ነው የምናገረው። ቀይ ሴት መስላ በሌሊት መጣ ወንዶች በህልም ትገናኛለች እና አትናገርም። ሴቶችም እንደዚሁ አላችሁ ስላላችሁ አወራለሁ። ቀጥታ ማለት ነው። ቀጥታ ቀጥታ ማለት ቀጥታ ማለት ነው። ከዛስ አትናገርም። ለእናትህም እንደሱ አይነቱን ህልም ለአባትም አትናገርም፣ ለቄሶቹም አትናገርም። ብትናገርም ምንም የሚያመጡልህ ነገር የለም። ስለወደደች ነው፣ ፍቅሯ አጠንቶብህ ነው ምናምን ነገር ነው ብለው የሚሉህ ወይ ደግሞ በህልመ ሌሊት ተመተህ ነው ብለው ይለዋል። በቃ የለም። ብዙዎች እስራት አለባችሁ በዚህ ጉዳይ። እዚያውን 77 ቁጥር ጻፉ ብዬ ብል ከ10 በላይ የሆናችሁ ሰዎች አላችሁ። ሕያው እግዚአብሔር ምስክር ነው። ከ10 በላይ የሆናችሁ ሰዎች እዚህ ውስጥ ይሄ ልምምድ ያላችሁ እስረኞች ናችሁ። በጌታ ያመናችሁ ወንድሞችና እህቶች ከሆናችሁ ባላችሁበት church ሂዱና ይጸልዩላችሁ። Okay፣ ይጸልይልሽ እህቴ፣ ፓስተሩን ንገሪው። ይጸልይልህ ወንድሜ፣ አገልጋዩን ንገረው፣ አገልጋዩን ንገረው። ይሄ ክፉ የመናፍስት ኃይላት ነው። ቅድስና አልባ አድርጎ በርኩሰት የሚመታ መንፈስ ማለት ነው። Okay፣ ይሄ ክፉ መንፈስ በእስልምና ሃይማኖት ላይ ይሰራል። ቁርአን ላይ እንደዚህ ተብሎ ተጽፏል። ነቢዩ መሐመድ ከሚስቶቻቸው ጋር የተገናኙ እየመሰላቸው ሌሊቱን ሁሉ አልጋቸው ላይ ሲዋኙ ነበር ብሎ የሚል በቁርአናቸው ላይ ነው። በሐዲሳት ላይ እስልምና ሃይማኖት ላይ የሚሰሩ ወንድሞች አውጥተው አስጥተውታል አደባባይ ላይ። ከሚስቱ ጋር የግብረ ስጋ ግንኙነት ያደረገ ይመስለዋል። አልጋ ላይ ሲታገል ነው የሚያድረው። ግልጽ አይደለም? እንዲህ አማርኛ ይሄ ግልጽ ነው። አዎ፣ ከ10 በላይ ሰዎች አላችሁ እዚህ በዚህ ስርዓት ውስጥ የተያዛችሁ፣ ሂዱና ይጸልዩላችሁ፣ ጌታ ኢየሱስ ነፃ እንዲያወጣችሁ። እሺ እህቴም ወንድሜም፣ ካልሆነ ባል ሳታገቢ ዝም ብለሽ ነው የምትቀሪው። ማንም የሚጠይቅሽ ወንድ የለም። ምክንያቱም በክፉ በመናፍስት ኃይላት manipulated ሆናችኋል። በህልም ታየችኝ ይላል። በህልም ታየኝ የሆነ ቀይ ቆንጅዬ ወንድ መስሎ እና ነጭ በነጭ የለበሰ ነው፣ ፊቱ ያበራል ምናምን ነገር። ከዛስ መጥቶ ተኛኝ። ከተኛሽ በኋላ ምን እንዳደረገሽ አትናገሪ፣ ሚስጥር ነው። አንቺና እግዚአብሔር ብቻ ናችሁ የምታውቁት። ለእናትሽ አትናገሪ፣ ለፓስተር አትናገሪ፣ ለማንም አትናገርም። ነውሬን ገመናዬን እንዴት ብዬ እናገራለሁ ብላችሁ ትላላችሁ። በስራት ተይዛችሁ ተፈቱ። የሰራዊት ጌታ እግዚአብሔር ይፍታችሁ። እሺ ወንድሞች እናቶች፣ ካልተናገራችሁ ካልተጸለየላችሁ ህይወታችሁ አደጋ ነው። እንዲህ አይነት ልምምድ ማለት ነው። እነሱ በውጭ ስላሉ እንደዚህ ይመጣባቸዋል። ግማሹ በቀይ ሴት፣ ግማሹ በጠይም ሴት ምናምን ነገር እያለ ማለት ነው። ከዛ ምን ብለው ይተረጉምላቸዋል? በህልም የታየውን ማርያም ናት፣ ቅድም ያየነውስ ወላሂ ቢላሂ እያለ ይኸው ማርያም ናት ይላል። ያው
ማርያም ማርያም ራሷ ወላሂ ራሷ።
ወላሂ ማርያም ራሷ ነው እንግዲህ ያለውና በትላንትናው ዕለት በዘነበው ዝናብ መሀል አንድ ትልቅ ተአምር ታይቷል። ከተአምሩ በላይ ደግሞ የልጆቹ ሁኔታ እጅግ በጣም አስገርሞኛል። መጀመሪያ ይህንን ቪዲዮ እንመልከት።
በዝናቡ መሃል ቀስተ ደመና አየሁ አየሁ።
Look፣ በዝናቡ መካከል ቀስተ ደመና አለ። ቀስተ ደመና አረንጓዴ፣ ቢጫ፣ ቀይ ነው እንደ ወንድሞች እናቶቼ። ይሄ አንዱ ምድራችን ላይ የሚነገር ውሸት ማለት ነው። የኢትዮጵያ ባንዲራ ቀስተ ደመና ነው ይላሉ። በፍጹም ወንድሞች እናቶቼ፣ በፍጹም። ቀስተ ደመና ስንት color ነው ያለው? ሰባት። የኢትዮጵያ ባንዲራ ስንት color ነው ያለው? ሶስት። የኢትዮጵያ ባንዲራ አንዱን ውሸት ማፍረስ ያለብን ይሄ ነው። የሀገራችን ባንዲራ ሉዓላዊ ሀገራችን ናት። ባንዲራውን አከብራለሁ፣ ባንዲራዬ ስለሆነ። Okay። Ethiopian flag ይሄ ቀስተ ደመና ነው ወንድሞች እናቶች። በሰማይ ላይ የሚታይ ቀስተ ደመና ሶስት color ነው ያለው።
አይደለም። ቀስተ ደመና rainbow አንዴ ጠብቁኝ። ይሄ ስንት color ነው ወንድሞች እናቶች? አረንጓዴ፣ ቢጫ፣ ቀይ ነው። ይሄ color ነው ወይ? ለኖህና ለልጆቹ እግዚአብሔር ቀስቲቱ በደመና ትታያለች ብሎ በዘፍጥረት መጽሐፍት ላይ ስለጻፈው ማለት ነው። ስንት color ነው? ሰባት color ነው ወንድሞች እናቶች፣ ሰባት color ነው። ቀስተ ደመና ስንት color ነው? ሰባት color ነው ያለው። Okay፣ fake ያልሆነው ቀስተ ደመና ሰባት color ነው ያለው። ይሄ ማለት ነው። እግዚአብሔር ከኖህና ከልጆቹ ጋር የገባው ኪዳን ይህንን ያደረገው ሰባት color ነው፣ ሶስት color አይደለም። የኢትዮጵያ ባንዲራ ሶስት color ነው፣ የሀገራችን ባንዲራ። እሺ፣ ከዛ ምን እንዳለ ይልሃል። በዝናብ ውስጥ ቀስተ ደመና ታየ አለ። በዝናብ ውስጥ ቀስተ ደመና ከታየ ሰባት color ያለው ነው። በዘፍጥረት መጽሐፍት ላይ ቀስቲቱ በደመና ውስጥ ትታያለች ብሎ ስላለ ዝናብ እየዘነበ አይደል? ዝናብ እየዘነበ አይደል? ዝናቡ ከዘነበ ደመናው ከታየ ማለት ቀስቱ ከታየ፣ ቀስተ ደመናው ከታየ ያ ሰባት color ያለው ደመና እንጂ የሚታየው እዩ፣ ስሙት፣ ስሙት፣ ቆይ።
ማርያም ማርያም ራሷ ወላሂ ራሷ።
ወላሂ ማርያም ራሷ ነው እንግዲህ ያለውና በትላንትናው ዕለት በዘነበው ዝናብ መሀል አንድ ትልቅ ተአምር ታይቷል። ከተአምሩ በላይ ደግሞ የልጆቹ ሁኔታ እጅግ በጣም አስገርሞኛል። መጀመሪያ ይሄንን ቪዲዮ እንመልከት።
በዝናቡ መሃል ቀስተ ደመና አየሁ አየሁ።
በዝናቡ መካከል ቀስተ ደመና አረንጓዴ፣ ቢጫ፣ ቀይ አለው። አረንጓዴ፣ ቢጫ፣ ቀይ አይደለም ቀስተ ደመና፣ ሰባት color ነው ያለው። ሶስት color ጠርተህ ብቻ ቀስተ ደመና አይባልም። እሺ።
ማርያም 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 መጣች። ወይኑ ማርያም ማርያም የማርያም ስል መጣ። ማርያም ማርያም ራሷ ወላሂ ራሷ።
አሁን እችን ሴትዮ ማን ነው ማርያም ብሎ ያላት? እቺ ሴትዮ ፎቶ ማን ነው ማርያም ብሎ የሰየማት? ከየት ነው ያመጡት? Okay፣ አሁን ማርያም የተባለችው እዚህ ተገለጠች አይደል? እቺ ነች ብለው ነው ያሉት። ልጇ ሴት አለ። ህፃኑን የት ነው ጥላ የመጣችው? ቅድም ዳጊን ስጠይቀው ለሞግዚት ሰጥታው ነው ብሏል። እሱን እናረጋግጣለን። ህፃኑ ሴት አለ።
ሊቀ ጠበብት ዘሪሁንን ብትጠይቃቸው አይሻልም?
እሱም ብሏል፣ ሁሌ አይወርድም ብሏል። እሱም ልክ ነሽ ሊቦ። ሊቀ ጠበብት ዘሪሁን እንዲሁ ነው ያለው። ከጭኗ ላይ ከእቅፏ ላይ አይወርድም ብሏል። እውነት ነው። ካልወረደ የት አለች? እንደዚህ አይነት አሁን የሚታየው ይሄ genuine የታየ ከሆነ ያለምንም ጥርጥር ልንገራችሁ ወንድሞች እናቶቼ፣ የክፉ የመናፍስት ኃይላት ናቸው። ቅዱስ ጳውሎስ በኤፌሶን መልእክቱ መጽሐፍ ምዕራፍ 6 ላይ ወይ ደግሞ የእስራኤል ሕዝብ በትንቢተ ኤርምያስ መጽሐፍት ላይ ምዕራፍ 42 እና 43 ላይ የሰማይ ንግስት ብለው ለሚሏት እንዲህ አይነት በጥንት ባቢሎናውያን፣ አሶራውያን፣ ግብፃውያን እንዲሁም እስራኤላውያን ዘንድ የምትመለክ የክፉ የመናፍስት ኃይላት የሆነች በአየር ላይ በደመና በፀሐይ በጨረቃ በበጋ በክረምት ትገለጣለች ተብሎ የምትባል የክፉ የመናፍስት ኃይላት አሉ። Fake እንኳን ካልሆነ ቅዱስ ጳውሎስ ያለው አይነት ማለት ነው። በአየር ላይ ስልጣን ያለች የጨለማ ዓለም ገዢዎች ማለት ነው። ሰይጣን አይደለም በሴት በማርያም ስም አይደለም በሚካኤል ስም በመላእክት ስም ይገለጥልሃል። እንደነኚህ አይነቶች ክፉ አሳሳች መናፍስት እንጂ የጌታችንን እናት ክርስቶስ በደመና ማለት በዝናብ ውስጥ ገልጦ ለሆኑ ሰዎች ቢላሂ ወላሂ ምናምን ነገር ብሎ ለሚል የሆነ ወጠብሻ ጎረምሳ የሚገልጣት፣ የሆነ ዋሻ ስር የሚገልጣት፣ በእናቱ የሚያፍርባት ጌታ አይደለም። ሊገልጣት ከወደደ ይገልጣታል አደባባይ ላይ። ሲጀምር የእሷ መገለጥ ለምንድን ነው ተገለጠች ብለው ካሉ ለምንድን ነው የተገለጠችው? ምን ልታረግ?